በፍጹም በቃ ለመገዳደል ነው የምንፈልገው። እኔ እዛ ሰዓት መሳሪያም ሁሉ ይይዝ ነበር እጄ ላይ። በህይወቴ መሳሪያ መያዝ በጣም እጠላለሁ፣ በጣም። እና በቃ ባሌን መግደል ነው የምፈልገው። በቃ ለአይኑን ማየትም አልፈልግም። እሱም እንደዛው ነው። እኔ ምን እንደሆነ የተፈጠረው አልገባንም።
እበቀላታለሁ፣ ይችን በጣም እበቀላታለሁ እንዳለውም በቃ ህይወቴን ሁሉ አመሰቃቀለብኝ። ግን እለው ነበረ አሸንፈሃለሁ፣ አሸንፈሃለሁ።
በጣም ብዙ ሰው ይፈልገኝ ነበር። በጣም ብዙ ሰው ነው የሚፈልገኝ እኔ ለመግደል። ባልሰራው ስራ ሰርተሻል ነው የሚሉኝ። እኔ ግን በፍጹም ያልሰራሁት ብዙ ነገር ስላለ ብድግ አድርጋ እሷ እመቤቴ በምክንያት ወሰደችኝ።
በጣም ጭፈራ እወዳለሁ። በቃ ሁለ ነገር artificial ነው። ሰው ገድዬ ነው ወይ ወይስ አገር በጥብጬ ነው ወይ ምን አድርጌ ነው 8 ወሬ በቃ እንዴ ለምን ብዬ በጣም በቃ አዘንኩኝ፣ አለቀስኩኝ። 666 በስሟ ሲለቀቅ አየሁ። ስውሯ ማርያም page ላይ ማለት ነው። እኔ አዲስ ስለሆነ እያስተዋወቅኩት ነው፣ ግን የ666 እያንዳንዱ ነገር ተለቀቀ። ለምንድን ነው ብዬ ጥያቄም ስላነሳው ነው። እናንተ እነማን ናችሁ? የተዋህዶ ልጆች ናችሁ ወይ ለምን ብዬ መጠየቅ ስጀምር ነው ጦርነቱም የተጀመረብኝ። ስማቸው የቀሩትን በሙሉ ስዕል አድኗን ከፍ አደረግኩና በስዕሏ ፊት ስገዱ፣ ማንም አይቀርም፣ ይህን ቤት እዘጋለሁ ብላለች። ስለዚህ እንዴት ትቀራላችሁ? ግማሾቻችን ገብተን ግማሾቻችን ወደኋላ አትቀሩም፣ ከስራት በሙሉ ይፈታል ነው የተባለው ብዬ ስዕል አድኗን ይዘው ወረዱ። አንድ ስልክ ተደወለልኝ። ሰላም ነሽ ሮማን ነሽ? አቤት ሮማን ነኝ። ለምንድን ነው ወደ ሀገርሽ የማትመጪው? ነይ ወደ ሸዋሮቢት፣ እኛ ለምንም ነገር አንፈልግሽም፣ ለጥያቄን ግን እንፈልግሻለን ምናምን እና እኛ አንቺን እኮ እንወድሻለን ምናምን አሉኝ። አዛዥ ናቸው። ሰማዕቱ አባቴ አባቴ ሰማዕቱ አንተ በፈረስ ይዘህ እኔን ስውር አደረካቸው። እመቤቴ ስውሯ ስውር አደረግሻት። ጥያቄው ጥፍት። እግዚአብሔር ይመስገን። አንቺ ባትኖሪ አንቺን ባልይዝ ኖሮ ምን ይውጣኝ ነበር። አሳስርሻለሁ ነው አስገድልሻለሁ ነው። በቃ ለእኔ ከባድ ነገር ነበር አመጣጡ። የባባ ሚስት ቃል ኪዳንን ጥሪያት ብላኝ ነበረ። ማለት በህልሜ የእንትናን ቃል ኪዳንን ጥሪያት እኔ ከጭንቀቴ ምን አላቅም። በቃ ግን ፈራሁ፣ ደነገጡ። ለምንዴ ደግሞ ይሄንን ነገር ሚዲያ ላይ አውጥቼ ብዬ አፌን ዘግቼ ዝም አለሁ።
እኔ የማልፈልገው ህይወት ውስጥ ነው ያለሁት። ለሰዎች ፈልጌ ያለውን ይመስላችኋል፣ ግን እኔ ደግሞ በፍጹም አልፈለግኩትም። ያንን ህይወት አልፈልገውም፣ በፍጹም እጠላዋለሁ። ግን የምጠላው ውስጥ ነው ያለው።
ወታደር ኃይል ነን ለሚሉ የወታደሩንም ልዩ ኃይሉንም ፋኖንም ሚሊሻንም በቃ እኔ ያው የእርዳታዬን ነው። እኔ አሚሮዬ የሚያስበው እርዳታውን ነው። የተዘጋጀው ድግሱ ከባድ ነበረ፣ ግን ድግሱ አልሆነም። ድግሱ በሌላ በሚያምር ሆነ። ምግብም መጠጥም አልወስድም ነበር ለ7 ቀን ደብረ ብርሃን። ለምንድን ነው ምግብ አድማ ነው ወይ የምግብ አድማ ነው ወይ ጥያቄም ስጠየቅ የምግብ አድማ አይደለም፣ ይህ ሱባኤ ነው፣ በቃ ለራሴ ነው። ምግብም መጠጥም አያስፈልገኝም።
መንክር እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁና የተከበራችሁ የመንክር ሚዲያ ተመልካቾቻችን እንደምንሰነበታችሁ፣ እንደምንቆያችሁ። የተወደዳችሁ የእግዚአብሔር ቤተሰቦች ዛሬም በመንክር ሚዲያ ስቱዲዮ አንዲት እንግዳ አለች። እንግዳችን በ social media በተለያዩ አጋጣሚዎች ለቅድስት ቤተክርስቲያን የሚበጁ የሚጠቅሙ ሀሳቦችን ስታስተላልፍ ታውቋታላችሁ። ከእሷ ጋር አብረን ቆይታ እናደርጋለን። እናንተም አብራችሁን እስከ መጨረሻ አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እኔ አንቺ ከማስተዋወቅ እስቲ አንቺ ራስሽን አስተዋውቂ።
እሺ፣ ወይዘሮ ሮማን እባላለሁ። ኦርቶዶክስ እምነት ተከታይ ነኝ። የአምስት ልጆች እናት ነኝ።
ባለትዳርና የአምስት ልጆች እናት ነኝ። እንደው እስኪ ትዳር እንዴት ነው? የአምስት ልጆች እናት መሆን እንዴት ነው?
እግዚአብሔር ይመስገን በጣም ቆንጆ ነው። አሁን 17 ዓመታችን ነው ከባለቤቴ ጋር።
በውጪ አራት ልጆች ተወልደዋል። አምስተኛ ደግሞ እመቤቴ ፈቅዳ ጠይቄ ለምኜ ያገኘኋት ልጅ ዘንድሮ አምስተኛ ልጅ ወልጃለሁ።
በውጪ ስትይኝ እንዴት?
ውጪ ነበርኩኝ፣ በሳውዲ አረቢያ ውስጥ ነበርኩና እዛ ነው ከባለቤቴ ጋር የተዋወቅ ነው። አራት ልጆቹ የተወለዱት እዛ ነው፣ ያደጉትም እዛ ነው። የመጣ ነው አሁን በቅርብ 2012 ገደማ ምናምን በኮሮና ውስጥ አካባቢ ነው የመጣ ነው። 2012 13 እንደዛ ነው የመጣ ነው።
አሃ፣ ትዳር ሳትይዢ ነው ስደት የተጓዝሽው የሄድሽው ማለት ነው?
በልጅነቴ ነው የሄድኩት።
ስንት ዓመት ቆየሽ እዛ?
16 ዓመት።
16 ዓመት። የት፣ ሳውዲ ነው?
ሳውዲ አረቢያ ውስጥ።
ትዳር የተመሰረተው እዛው ሳውዲ ነው ማለት ነው?
አዎ፣ እዛ ነው ያገባሁት። እዛ ነው።
በስንት ዓመትሽ?
17 ጨርሼ በ18 ዓመት አካባቢ ነው የሄድኩት።
ከዛ ስንት ዓመት በግልሽ ወይም ብቻሽን ከሰራሽ በኋላ?
አልቆየሁም። አንድ ዓመት ከምናምን 2 ዓመት አካባቢ ነው የቆየሁት። ከዛ ከሱ ጋር ተገናኘንና ወደዛው ተጋባን። አልቆየሁም።
ነበር የተገናኛችሁት? በምን አጋጣሚ ተዋወቃችሁ?
በጣም ደስ ይላል። በጣም ደስ ይላል። አጋጣሚ ነው። እመቤቴ እሷ ፍቃድ ነው ብዬ ነው የማስበው። አሁን ላይ ሳስበው በጣም በቃ ሁሉን ነገር ትዳር ከእግዚአብሔር ነው። እግዚአብሔር አድሎኝ ነው ብዬ ነው የምሰጠው። በጣም መልካምና ጥሩ ሰው ነው። እግዚአብሔር ይመስገን። በብዙ ነገሮችን ብዙ ነገሮችን አሳልፈናል። አራት ልጆች ነው እዛው ያሳደግነው። ሬስቶራንትም ነበረን እዛ፣ የባህል ምግብ ቤት፣ በጣም የሚገርም ምግብ ቤት ነበረ። እዛ እሱን እየሰራን ምግቦችም እናዘጋጃለን። አዳራሽ፣ ትልልቅ ሰርጎችን በየቦታው እኔ ነበርኩ በደንብ ታውቄ የምሰራው እኔ ነኝ። በቃ እንደዚህ እየሰራን አጋጣሚ በቃ ምን ነክቶኝም እንደው አላቅም። በቃ በራሴ በቃ የሆነ ነገር ለእግዚአብሔር አገልጋይ መሆን እፈልጋለሁ ብዬ በኮሮና ውስጥ በጣም ብዙ በርካታ የማይሆን ነገሮች አይቼ ነበር። እጅግ የሚያሳዝን በየቤቱ እንዞር ነበርና ያው በኮሮና ታውቃላችሁ በሙሉ ተዘጋግቷል። እኛ ግን እያስፈቀድን እንወጣ ነበረ። በየቦታው በመኪና እየሄድን አንዳንድ ቤቶች እየሄድን የታመሙትን እያየን የተቸገሩትን እያስተባበርኩኝ እያደረግን ነበርና እግዚአብሔር ይመስገን ሁኔታውን በጣም የከበደ ሳይ እግዚአብሔርን አመሰገንኩት። እንዴ አራት ልጆች ወልጄ እንዲህ ተንደላቅቄ ከኖሩ እስከ ዛሬ ድረስ ለምን እግዚአብሔርን አላወቅኩም? በቃ ከዚህ በኋላ አንተን ላገልግልህ አመስግኜ ልኑር። በየቤቱ የማየው በጣም ከባድና የሚያሳዝን ነገር ስለነበረ በቃ አምላኬ አንተን ላገልግል ብዬ ብድግ ብዬ ነው የመጣሁት። በቃ ወረቀቴንም አላቃጠልኩትም፣ ዝም ብዬ ይዤ መጣሁ። በቃ እመጣለሁ፣ ለግማሹም አልመለስም እላለሁ፣ ለግማሹም እመለሳለሁ እያልኩኝ ቤቱን ሬስቶራንቱን ራሱ አልዘጋሁትም፣ ክፍት እንዳለ ትቼው መጣሁ። በቃ መጣሁ። ከዛ እዚህ ከመጣሁ በኋላ ብባል ብሰራ ወደዛ ነገር አልመለስም፣ በቃ መመለስ አልፈልግም። በቃ ለእግዚአብሔር አገልጋይ መሆን ነው የምፈልገው፣ በቤቱ መኖር እፈልጋለሁኝ በቃ ብዬ እዚህ መኖር ጀመርኩኝ።
ከዛ እንዴት ሆነ? ልጆችሽን
ልጆቼንም ይዤ ነው የመጣሁት። ከዛ በኋላ ያለው ትርምስምስ በጣም ከባድ ነው። እንዲህ በቀላሉ የምልህ ነገር አይደለም። ፈተናው በጣም ከባድ ፈተና ነው የገጠመኝ። በጣም እዛ እሱ በቃ አስተካክየው እመጣለሁ ብሎ ሲል አጋጣሚ ያው እኔ ብዛት የምታወቀው በበጎ ስራ ነው። በሚዲያ የሚወጡ የምሰራቸው አሉ፣ ሚዲያ ላይ የማይወጡ አሉ። እና በጣም የታመሙ ልጆች እንደዚህ በጣም ሲታመሙ እኔ ቤት አመጣቸውና አሳክምና እልካለሁ። ሚዲያ መውጣት የማይፈልጉ ልጆች ያንን ስለሚያውቅ ባለቤቴ ስለሚደግፈኝ ባለቤቴ ጋር ሄደው ነበርና በጣም የታመሙ ልጆች ነበሩ። ከዛ በኋላ ያቺ የታመመችው ልጅ አንደኛዋ ተሽሏት እግዚአብሔር ይመስገን ወደ ቤቷ ተመልሳ ታክማ ሄደች። የሁለተኛዋ ግን በጣም ተጎድታ ነው የመጣችው። ከዛ ቤት ጸበል ምናምን አረገና ባለቤቴ ወደ ሆስፒታል ሊወስዳት ሲል የፋሲካ ዕለት ሞተች። ከዛ እሱ ምንም የሚመለከተው ጉዳይ ስለሌለ ይዟት ቀጥታ ወደ ሆስፒታል ይዞ ገባ። ሆስፒታል ይዟት እየሄደ ነው የሞተችው። ከዛ እንፈልግሃለን አሉትና እሱንም ደግሞ አሰሩት በዛው ማለት ነው። እዛ ነገር እዛው በቃ ፈተና ከዛ በቃ ተጀመረ አትልም። እኔ መመለስን አልፈልግም፣ ወደ እግዚአብሔር መጣበቅ ስጀምር እሱም በጣም ጎበዝ ነው፣ ክርስቲያን ነው። ወደ እንትን ወደ ፖሊስ ጣቢያ ወሰዱትና 3 ወር አሰሩት። ልጅቷ ስትሞት ቤተሰብ የሚቀርብ ጠፋ፣ እኛንን ቤተሰቦቿ የሚል ጠፉ። ሁሉም ቤቱን ዘጋግተው ሁሉም ጠፉበት። ስለዚህ ያለው ተያዥ እሱ ነው። ከዛ ያ ቤት ጓደኞች ነበሩኝ፣ እግዚአብሔር ያክብራቸው። እቃውን ምኑን ሰበሰቡና ግማሹን ወደ ኢትዮጵያ ላኩት፣ ግማሹን በቃ ያኔ ብትንትኑ ወጣ። እኔም ምንም አልመሰለኝም።
መጀመሪያ እንደመጣሽ አልተመለስሽ?
እኔ አልመለስም፣ በቃ እዛ ነገር አልመለስም ነው በቃ። ወረቀቶቼ አልተቃጠሉም አለ እጄ ላይ ነው፣ ግን መመለስ አልፈልግም። በቃ ለምን እንደሆነ አላውቅም። ከዛ በኋላ እዚህ እየሰራሁኝ በቃ መስራት አለብኝ ብዬ እመቤቴን አጋጣሚ ስለ ስውሯ ማርያም ሲነገር ሰማሁኝ። አንድ ጓደኛዬ መታ እንደዚህ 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 ብላ ስትለኝ ልጆቼን ሰበሰብኩና ቀጥታ ለስውሯ ማርያም የምትባለውን እየጠየቁ ሄዱ 2013 ላይ። ከዛ ሲሄድ ለስውሯ ማርያም ነገርኳት። በቃ ምንድን ነው ይሄ ፈተና ምንድን ነው? እኔ አልገባኝም። እኔ የመጣሁት ለልጅሽ ለአንቺ አገልጋይ ልሆን ነው። እስኪ በስውር ግቢና ለሌሎች እንደደረሽ ለእኔም ድረሺ ብዬ መጠየቅ ጀመርኩኝ። ከዛ እሷን ጠየኩና ተመልሼ ሄዱ። አሁንም ፈተናው በጣም በቃ ከምል በላይ ብዙ ፈተና ማለት አንዳንድ የኔ ህይወት ከባድ ነበር ያሳለፍኩት። ሳውዲ አረቢያ ሆኜ ያሳለፍኩት ከባድ ነው። በጣም ጭፈራ እወዳለሁ። በቃ ሁለ ነገር artificial ነው፣ artificial ነው። በቃ ምንም ነገር አልወድም። እንደዚህ እንትን ነገር ደስ አይለኝም። ብቻ artificial ነገሮችን በሙሉ ጭኜ ነው የሚሄደው በቃ። እና ኮሮና ላይ የመምህር ተስፋዬን ትምህርት ሚዲያ ላይ ዩቱብ ዩኒታ ዩቱብ ላይ ይሁን ምናምን ሲያስተምር ዝም ብዬ እንደዚህ እያረኩኝ አገኘሁት። ትምህርቱን ለመስማት ፈልጌ ምናምን አይደለም። ተቆርጦ የሚመጣውን ቀጥታ እኔ ጆሮ ጥልቅ አለ። ከዛ ደነገጠው። እንዴ በቃ ለእኔ የተነገረኝ ነገር ነው የመሰለኝ። ወዲያውኑ የቤቱን በቃ ይሄ artificial የምልህን ነገር በሙሉ ሰብስቤ ቆሻሻ ውስጥ እንዲጣል አደረግኩት። ልጆቹን ሰብስቤ ልጆቹን በሙሉ አውጡ፣ አንድ ነገር በቃ artificial የሚባል እዚህ ቤት እንዳይገባ ብዬ ጣልኩት። ከዛ በኋላ በቃ ደነገጡ። የእግዚአብሔር ስዕል አድኖ ትንሽ እያለችኝ የጸሎት ቤት እሱ ነው የሚጸልየው። እኔ ብዙም አይደለሁም። እኔ እንዳልኩ ጭፈራ ነው የምወደው። እንዳልኩ በቃ እኔ የዛን ጊዜ 33 ዓመቴ ነው። በቃ እግዚአብሔርን ያገኘሁት በ33 ዓመቴ ነው። አሁንም ለማንም ስናገር እኔ ከእግዚአብሔር ጋር የተዋወቅኩት በ33 ዓመቴ ነው ነው የምለው። እና በቃ ስዕል አድኖን እሱ የሚጸልይበት ቤት ገባሁና አየሁት። ስዕል አድኖን እመቤታችንን አየኋት። ለምንድን ነው እንደዚህ የሆንኩት ብዬ ጥያቄ ጠየቁ። በቃ ስዕል አድኖን ሳይ በጣም በቃ እምባ በጣም ተናነቀኝ፣ አለቀስኩኝ። ከዛ ጌታ ሆይ በቃ ነገሮችን ሁሉ አስተካክልልኝ ብዬ በቃ ሁሉም ነገር እንድጠላው አደረገኝ። የማን ነው? የመምህር ተስፋዬን ትምህርት ሰምቼ ነው። ከዛ በኋላ ስለ ሱባሄ ሲናገር ሰማሁት። እሱም እዛ ሆኜ ማለት ነው ኢትዮጵያ ከመምጣቴ በፊት ሱባሄ ሲናገር ስለ ሱባሄ ሲናገር ሰማሁኝ። ሱባሄ ምን እንደሆነ አላውቅም። እንዳልከው እኔ በልጅነቴ ነው የወጣሁት። ከልጅም ሆኜ ብዙም ወደ እንደዛ ህይወት ውስጥ አይደል አልገባሁም። ስለ ክርስትና አላውቅም፣ ግን ኦርቶዶክስ ነኝ። ከዛ ሱባሄ ምንድን ነው ጌታ ሆይ በቃ ልጠይቅህ ብዬ እኔም ሱባሄ በእሱ ባለው ነገር ገባሁ። እዛው ቤቷ ውስጥ ጸሎት ቤት ገባሁ። ስራዬን አቆምኩት በቃ። ከዛ ጸሎት ቤት ሆኜ በህልሜ የሆነ ነገር አየሁኝ። እኔ ምንድን ነው ብዬ ከዛ መምህር ተስፋዬን ስልክ ቁጥሩን አፈላለኩና ደወልኩለት። እንደዚህ እንደዚህ ያየው ስለው ቀጥታ ፍቺውን ሲነግረኝ ቤታችንን የሚያውቀው ነው የመሰለኝ። የቤተሰቦችን ቤት ያውቀዋል እንዴ ብዬ ጠየቅኩኝ። በቃ እንዴ ይሄ ነገር ብዬ ከዛ በይ እንደዚህ አድርጊ እንደዚህ ጸልይ ምናምን ምናምን ብሎ በስልክ አናገረኝና በደንብ ጸሎት ጀመርኩኝ። እንዳልኩ በቃ በኮሮናም ደግሞ በጣም ብዙ በርካታ የተቸገሩ ሰዎች ምን ብዬ ልንገር ከቃል በላይ ነው። እና እያስተባበርኩም የራሴን እያረኩኝ የነፍሰ ጡሮችንም የወለዱትንም ልጅ ያላቸውም ሕፃን ያላቸውም ቤት ውስጥ ስራ የሌላቸውም እየዞርኩ በጣም ጠይቅ ጀመር። ከዛ አምላኬ ሆይ እንዴ ይሄን ሁሉ አራት ልጅ ስትሰጠኝ አልተፈተንኩም፣ መከራን ስቃይን አላየሁም፣ በደስታ ነው የምኖረው። ስለዚህ አንተን ማመስገን ነው የምፈልገው፣ አገልጋይ አድርጌ ብዬ ኢትዮጵያ መጣሁ። ኢትዮጵያ ስመጣ ደግሞ እንዳልኩ ወደ ስውሯ ማርያም ሄጄ ከመጣሁ በኋላ ፈተናው በጣም ከባድ ሆነብኝ። በቃ የማልቋቋመው ፈተና አላውቀውም፣ ፈተናን አላውቅም። ከዛ በፊት ጠዋት ተነስቶ ዘፈን ከፍቶ መጨፈር ምናምን ስለሆነ ለእኔ እጄ ላይም ገንዘብ በጣም ብዙ ብር ይይዛለሁ። በጣም ብዙ ብር እሰራለሁ፣ ጎበዝ ነኝ። ሰርግም እንዳልኩ ሙሽራ ምድረው እኔ ነኝ። በጣም በሳምንት ውስጥ ከ10 ከ15 በላይ ሙሽራ እድራለሁ። በጣም ብዙ በርካታ ብር ይይዛለሁ። ስለዚህ እኔ የገንዘብም ችግር የለብኝም፣ የምንም ችግር የለብኝም። በቃ ደስተኛ ነኝ። እዚህ መጥቼ ደግሞ ፈተናዎቹ ያን ነገር ጠላሁት። ገንዘቡ፣ ምኑ፣ ስራውን፣ ሁሉን ነገር ትቼ ወደ እግዚአብሔር ስማ ፈተናው በቃ ከምል በላይ ከዛ የማይሆን ውስጥ በቃ በማይሆን መንገድ ላይ አንድ ጊዜ አንድ እመቤታችን ያሰረችው መንፈስ መንገድ ላይ ልጅቷን ሊበቀላ ሲል እኔ ብድግ አደረኩና የጸሎት ቤት ስላለችኝ ቀጥታ ጸሎት ቤት ወስጄ ቁጭ ሳረጋት ይቺን እበቀላታለሁ አለ። እንዴ እመቤቴ እኔ ምን አድርጌ ነው የሚበቀለኝ? ገና ብዙ ስላልገባኝ ማለት እንዴ አንተ የተረገምክ እንዴት እኔን ትበቀለኛለህ? እበቀላታለሁ፣ ይቺን በጣም እበቀላታለሁ እንዳለውም በቃ ህይወቴን ሁሉ አመሰቃቀለብኝ። ግን እለው ነበረ አሸንፈሃለሁ፣ አሸንፈሃለሁ። ህይወቴን ቀን ቀን ሌላ ነኝ፣ ማታ ማታ ቤቴ ስገባ ደግሞ በጣም አለቅሳለሁ። ከዛ በሶስት ከትዳሬም ጋር ተለያየን። እሱ እስር ቤት ገብቶ ሲወጣ ቋንቋችን ተደበላለቀ ከባለቤቴ ጋር። እሱ የሚያወራው ሌላ ነው፣ እኔ የማወራው ሌላ ነው። ግን ትክክል ነው፣ ሁለታችንም የምናወራው ግን አንግባባም። ድብልቅ ብለን ተጣላን። አንድ አመት ከምናምን ተጣላን።
መጣ እሱ ወደ ኢትዮጵያ?
ወደ ኢትዮጵያ መጣ። ከስር እንደወጣ ወደ ኢትዮጵያ መጣ። አልተገናኘንም። አመት ከቆየም በኋላ እሱም አንድ አመት ነው ወደ 9 ወር ምናምን አካባቢ እኔም እየደከመኝ መጣ። ብቻዬን ፈተናው ሲበዛብኝ የእመቤቴ ጋር ሄድኩና በጣም አለቀስኩ። እዛው ስዕል አድነዋን ጋር ሄድኩና እመቤቴ ደከመኝ አልኳት። ይሄ ህይወት ለእኔ አይገባኝም፣ አልፈልገውም፣ በቃኝ አልኩና በጣም አለቀስኩ ማለት ነው። እመቤቴ በቃ ትዳሬም ተበላሸ፣ እኔም ያለሁበት ህይወት ጥሩ አይደለምና በቃ አንቺ መፍትሄ አትፈልጊም ወይ? ደክሞኛል፣ በቃ ከፈለግሽ ሰብስቢኝ፣ በቃ ሰብስቢኝ፣ ወደ አንቺ መምጣት እፈልጋለሁ፣ በቃ ሰብስቢኝ፣ እኔ ይሄንን ኑሮ በጣም ነው ያስጠላኝ አልኳት። በቃ ማለት የሚያስጠላ ህይወት ውስጥ ነበር ያለሁት። ምናልባት ሰዎች የሚያውቁኝ በዛንኛው ህይወት ነው ለተደላድልጌ ምናምን ምናምን ይመስላቸዋል ለብዙ ሰው። ማንም ሊረዳኝም አልቻለም። እኔም የማልፈልገው ህይወት ውስጥ ነው ያለሁት። ለሰዎች ፈልጌ ያለውን ይመስላቸዋል፣ ግን እኔ ደግሞ በፍጹም አልፈለግኩትም። ያንን ህይወት አልፈልገውም፣ በፍጹም እጠላዋለሁ። ግን የምጠላው ውስጥ ነው ያለው እና እመቤቴ ለአንቺ አቅቶሽ ነው የስውሯ ናፍቀሽኛል፣ በቃ ውሰጂኝ አንቺ ጋር ልምጣ አልኳት እና አምርሬ ያለቀስኩ ጠየኳት። ማርያምን ነው የምነግርህ። ከዛ በሶስተኛው ቀን ባለቤቴ መጥቶ ማንም አላስታረቀንም በፍጹም በቃ ለመገዳደል ነው የምንፈልገው። እኔ እዛ ሰዓት መሳሪያም ሁሉ ይይዝ ነበር እጄ ላይ። በህይወቴ መሳሪያ መያዝ በጣም እጠላለሁ፣ በጣም። እና በቃ ባሌን መግደል ነው የምፈልገው። በቃ ለአይኑን ማየትም አልፈልግም። እሱም እንደዛው ነው። እኔ ምን እንደሆነ የተፈጠረው አልገባንም፣ ግን ልጆቻችንንም በትነናቸዋል ሁለታችንም ማለት ነው። እዛ እኔ እመቤቴ በቃ እኔ ይህንን ህይወት አልፈልግም፣ ላገልግል፣ ልጅሽን ላገለግል፣ ላንቺ ላገለግል መጥቼ ከዛን ሀገር አምጥተሽኝ ሁሉን አስትተሽኝ አምጥተሽኝ እንዴት እንደዚህ ይሄ እዚህ ህይወት ውስጥ እገባለሁ? በቃ ትዳርን ከተበላሸ ተበላሽቷል። በቃ ስለዚህ አንቺ ሰብስቢኝ፣ በቃ መልሽኝ፣ ወደ አንቺ መልሽኝ በቃ ብዬ ሳለቅስ እሷ ሶስተኛው ቀን ላይ ባለቤቴ መጥቶ ምንም ነገር የተፈጠረ አልመሰለውም። እኔም ጋር ምንም በቃ ይቅርታ ጠየቀኝ፣ አቅፎ ሳመኝ። ከዛ በቃ ደነገጡ። ማለት በቃ እንደ ድሮ ህይወታችን ከዛ በፊት የነበረው የፍቅራችን በዛች በሶስተኛው ቀን ነው። ማርያምን 3 ቀን ነች የፈጀችብኝ የፈጀባት እመቤቴ። የጠየኳትም አንድ ቀን ጠየቅኩ፣ በሶስተኛው ቀን መልስ በቃ ምንም ነገር በቃ እንደ ድሯችን ትዳር ውስጥ እንዳለ ለኔም ለሱም። በምን ተጣላችሁ አሁን ብለህ ብትጠይቀው እሱንም እኔንም አላውቀውም። በምን ታረቃችሁ ብትለን ግን እመቤቴ ገብታ አስታረቀችኝ ነው የምልህ። ከዛ ስዕል አድኗ ወዲያው ነው ያየሁት። እመቤቴ እስከ ዛሬ አንቺን አለመንበርከክ ያለመጠየቄ ነው ይሄ ሁሉ ፈተናና ስቃይ ያየሁት ልጆቼንም ትዳሬንም የበተንኩትና እመብርሃን ምስጋና ላንቺ ይሁን፣ ትዳሬን በቃ አስተካከልሽ ታረቀው አልኳት እና ወደዛው ነሐሴ 16 ኪዳነ ምሕረትን እዘክራታለሁ።
የዛን ሰዓት በጣም ደስ በሚል ነገር ቤቴ ዘከርኳት። ከዛ በጣም ብዙ ሰው ይፈልገኝ ነበር። በጣም ብዙ ሰው ነው የሚፈልገኝ እኔን ለመግደል። ባልሰራው ስራ ሰርተሻል ነው የሚሉኝ። እኔ ግን በፍጹም ያልሰራሁት ብዙ ነገር ስላለ ብድግ አድርጋ እሷ እመቤቴ በምክንያት ወሰደችኝ። እነሱ እኔም ቤቴን ውስጥ ገብተው እጅግ ብዙ መሳሪያ አጥምደው ሲፈልጉኝ እኔ ግን የለሁም።
ምንድን ነው ማለት አሁን እኔ ሳቅሽ አሁን አንቺ social media ላይ ምናልባት ውጭ ሆነሽም ሊሆን ይችላል፣ ሀገር ውስጥ ሆነሽ ባላውቅም የባህል ምግብ ቤት እንዳለሽ፣ ከዛ ደግሞ በተለይ ስደት ላይ ያሉ እህቶችን ቅድም እንዳልሽው ችግር ላይ ያሉ እህቶችን ወንድሞችን ስታስጠልይ ወይንም ደግሞ ስትረጃቸው ነው የማውቀው። ሚዲያ ላይ ያንን ነው የማየው። እና ምን አጠፋሽ ተብሎ ነው ማለት በዚህ ልክ ምን ነበረ ምክንያቱ?
እኔ ይሄ ነው አልልህም። በቃ ብዙ ሰው ያቀኛል፣ ግን እንዳልኩ እዛ ውስጥ ለምን እንደገባው እመቤቴ አሁንም ትፍታው ፍችልኝ ብያታለሁ። ያልተገለጠልኝን ግለጭ። ለምን እዛ ውስጥ ህይወቴ ተዘበራርቆ እንደገባው። በእርግጥ በጣም ሀገሬን እወዳለሁ፣ በጣም ማንነቴን እወደዋለሁ። ያ ነገር ለምን እንደተከሰተ አላውቅም። በቃ እግዚአብሔር ይወቀው ይፍታው። አሁንም እንዲፈታው ጥያቄ ላይ ነኝ። ለምንም እንደፈለጉኝ አላውቅም። ከዛ ግን እሷ ሰወረችኝ። የስውሯ ማርያም እጅግ ድንቅ እናት ናት። ሰወረችኝ። እነሱ ሲፈልጉኝ እኔ ቦታው ላይ የለሁም። ከዛ በኋላ አንድ እህቴ ደወለችልኝና እኔ ወደ ሽንቁሩ ሚካኤል ልሄድ ነበረ። ማለት ከፍርሃቴ አንጻር ወደ ስውሯ ልሄድ ብዬ ፈራሁ። ምናልባት ደግሞ ወደ ደብረ ብርሃን ቢያገኙኝስ እመቤቴ በቃ ብዬ ወደ ሽንቁሩ ሚካኤል ልሄድ ስል አንድ እህቴ በጠዋት ደወለችልኝ። Hello ብዬ ስል ሮሚ ዛሬ በህልሜ አይቼሽ ነው አለችኝ። እመቤቴ ነጭ በነጭ አልብሳሽ ነጭ ቤት ነጭ ለብሰሽ ከጓደኛሽ ጋር ቤቱን እኔ ሲያስተካክል ምናምን አለችኝ። ከዛ ደነገጡ። ሽንቁሩ ራይድ ጠርቻለሁ፣ ሻንጣዬን አስተካክያለሁ። ከዛ ወይኔ ብዬ ደነገጥኩና እመቤቴ ምንድን ነው ይሄ ነገር ብዬ በቃ ቻው አልኩና ዘጋኋና ከእሷ ጋር ወዲያው ደግሞ አንድ ስልክ ተደወለልኝ። ሰላም ነሽ ሮማን ነሽ? አቤት ሮማን ነኝ። ለምንድን ነው ወደ ሀገርሽ የማትመጪው? ነይ ወደ ሸዋሮቢት፣ እኛ ለምንም ነገር አንፈልግሽም፣ ለጥያቄን ግን እንፈልግሻለን ምናምን እና እኛ አንቺን እኮ እንወድሻለን ምናምን አሉኝ። አዛዥ ናቸው። ከዛ እሺ እመጣለሁ አልኩና ዘጋሁና በጣም የምወዳት የማከብራት እህት ያለችኝ እሷ ጋር ደወልኩላትና እከሊት እንደዚህ እንደዚህ በህልሟ አየች። ወዲያው ከስልኩን ማላውቀው አዲስ ስልክ ተደውሎ ደግሞ አዛዥ ነው እንደዚህ እንደዚህ አለኝ እና ነይ እያለኝ ነው ስላት፣ መጀመሪያ የምትሄጂው ወደ ማርያም ነው፣ በቃ ሽንቁሩም እንዳትሄጂ ቀጥታ ሂጂ ወደ ማርያም አለች። ቀጥታ አልፈራሁም፣ ምንም ነገር አልመሰለኝ። ልብሴን ለባብሼ ቀጥታ ወደ ስውሯ ማርያም ሄዱ። ለምን ጥሪኝም ሰብስቢኝም ያልኳት እሷን ነው፣ ሌላ ምንም አላልኳትም። ሰብስቢኝ ብያታለሁ። ቀጥታ ሄድኩኝ። ንስሐ ሙልጭ ብዬ ገባሁኝ። በቃ ንስሐዬን ገባሁ፣ ጨረስኩኝ። አባን ጠየቅኳቸው። ስጋ ደግሞ መቀበል እችላለሁ አሁን አልኳቸው። ትችያለሽ ልጄ፣ ጨረስሽ እኮ ጉዳይሽን፣ አይዞሽ አሁን ከእሷ ጋር ነሽ አሉኝ። እሺ ብዬ ስጋ ደሙን መስከረም 1 ቀን ተቀበልኩኝ። መስከረም 1 ቀን ተቀበልኩ። ስወጣ ማንም የለ ቤቷ ሰው የለም።
ብቻሽን ነው ከባለቤትሽ?
እኔ ብቻዬን ነኝ። ቤቷም ሰው ብዙ የለም። ከአንድ ህፃን ልጅ ጋር ነው ስጋ ደሙን የተቀበልኩት። ከዛ በኋላ በቃ አየኋትና እመቤቴ እኔ በጣም ነው የምወዳት፣ ታሳዝነኛለች። ማለት ብዙ ጊዜ እሷ ጋር ሄድ ነበረ እንዳልኩ 2013 ጀምሬ ሻማ እንኳ ማታ ማታ ስንለኩስ ብሎኬት ላይ ነው የምንለኩሰው። እንደዚህ በቃ ምንም ነገር የላትም ቤቷ፣ እጣን እጣን ይነፍ እጣን ራሱ ስዕል አድኗን ቀና ብዬ ሳይ ስዕል አድኗ የተቀዳደደ ነው። እመቤቴ ይሄን እንዴት ነው የማስተካከልከው እያልኩ እየጠየኳት እየጠየኳት ከዛ የመስከረም 1 ቀን እንዳልኩ ስጋ ደግሞ እንደተቀበልኩኝ እመቤቴ ስምሽን ለዓለም ይዤው ልውጣ አልኳት። ከዛ መከራ ጭንቀት አውጥተሽኛል፣ አሁን በጣም ሰላም ነኝ አልኳት። አሁን ሰላም ነኝ፣ ስምሽን ለዓለም ይዤው ልውጣ፣ ለዓለም ልመስክርልሽ፣ አንቺ ወደ ህዝቡ ሂጂ፣ ህዝቡም ወደ አንቺ ይምጣ፣ ለእኔ እንደደረሽ ለሁሉም ድረሽ አልኳት። ለሁሉም ድረሽልኝ፣ ሁሉም ይመስክርልሽ፣ እኔም ልመስክር፣ ግን በስምሽ እንዳይለመንብሽ
በስምሽ እንዳይለመንብሽ እኔም አልለምንብሽም፣ የወደደሽ ሁሉ ይስጥሽ ብዬ አስፈቀድኩ። ወጣሁ። ከዛ በኋላ ከእሷ ቤት ወጣሁ። በቃ ህይወቴ ሁሉ ተመሰቃቅሎ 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 ነገሮቼ ሁሉ በቃ ከምልህ በላይ ከአቅም በላይ ነው የደረሰብኝ ፈተናው። አንድ ሁለት ምልህ አይደለም። ግን ከዛ በኋላ እግዚአብሔር ይመስገን አንድ አመት ሙሉ የእሷን እየመሰከርኩ ሚዲያ ላይ በየጊዜው ህዝብ እየጎረፈ ህዝብ ወደ እሷ እየሄደ ወደ እሷ እየመጣ ብዙ ነገር ማድረግ ጀመረ። ከዛ ፈተናው አሁንም መጣ ትልም።
እስቲ እንደው አሁን ስለ አሁን እየገጠሙች ስላሉት እንመለስ እንገባበታለን። ከስደት ከተመለስሽ በኋላ የባህል ምግብ ቤቱ ሸዋሮቢት ላይ ቀጠለ። የባህል ልብስ ቤትም ነበረች። እንዴት ነበረ እዛስ የነበረው ሁኔታ? ከዛ እንዴት አቆምሽው? እዛስ?
የባህል ምግብ ቤትም የባህል ልብስም እየሰራሁ ነበር። የባህል ምግብ ልብሱንም ምግብ ቤቱንም እየሰራሁ ምግብ ቤቱ በቃ የሰሜን ወሎ ጦርነት ተጀምሮ ነበረ። የሰሜን ወሎ ጦርነት እንደተጀመረ እኔ ወደ ስራ ነኝ እንዳልኩ ለመቤቴ ይሄን ሁሉ ጦርነቱን ሁሉ ሄጄ ነግሬያታለሁ። አንቺ ማስቆም ትችያለሽ፣ ወንድማማቾች ነን ብዬ ሄጄ አልቅሼ ቪዲዮውን ከፈለክ ወደዛ የዛሬ 2 ዓመት 3 ዓመት ማለት ሄጄ ነግሬያታለሁኝ። ይሄን ጦርነት አስቆሚው ገና ወልዲያ ምናምን ሳይደርሱ ማለት ነው ነገርኳትኝ። እንደው እመቤቴ ኧረ እባክሽ በቃ አንቺ ጣልቃ ግቢ እንደው ሁላችንም ብዬ ለእሷ ነግሬ መጣሁና መልሼ ምግብ ቤቴ እየሰራሁ እያለ ኳታር ላይ በጣም የማከብራቸው ቤተሰቦች አሉኝ። በነገራችን ላይ በጣም በየቦታው በርካታ ብዙ ቤተሰቦች አሉኝ እኔ እርዳታም የሚረዱ። ከዛ ጦርነቱ እየገፋ ሲመጣ አንድ ወንድሜ ደወለልኝና ሮሚ በይ አሁን የበጎ ስራዎችን እስከ ደሴም እየሄድኩ በጣም ብዙ የተፈናቀሉ ሰዎች ነበሩ የምታስታውስ ከሆነ፣ እና እነሱን እየሄድን ደሴ በኮምቦልቻ በአርቦ ምናምን እየሄድኩ በጣም እያሰባሰብኩ ገንዘብ እርዳታ እንሰጥ ነበረ። በጣም ብዙ ቪዲዮዎች አሉ። ከዛ አንድ ወንድማችን አሰባስበው ብዙ ናቸው ኳታር ላይ ያሉት። በዚሁ አጋጣሚ እግዚአብሔር ያክብራቸው። እነሱን እያወራን እያለ 1,150,000 ብር ምናምን ገደማ ላኩልኝ። ከዛ እንደውም ይሄን ብር እኔ አልቀበልም ብዬ ለከንቲባው፣ ከንቲባ ነበረች ሴት፣ ለእሷ ለምክትሉ አንድ ዞን ላይ የሚሰራ ነበረ። ይህም ብር ገና ሳልቀበለው ሀሳቡ እንደዚህ መጥቷል፣ እንደዚህ እንደዚህ ብለውኛል፣ ይህን የእርዳታ ብር ለማን ላድርግ ስል አይ ወደ እኛ ጋር እንዳይገባ አንቺን ነው የሚያምኑት፣ እኛም እናምንሻለን፣ በዛው ነገር ስሪ አሉኝ። ከዛ ያን ብር ተቀበልኩኝ በስሜ 1 ሚሊዮን ምናምን ብር፣ 1,150,000 ምናምን ነው ተቀበልኩኝ። ከዛ ያለማቋረጥ አንድ ወር መስራት ጀመርኩ። አንድ ወር በቃ በየቦታው እየሄድኩኝ ምግቡን እየሰራው በቃ በየቦታው ያለውን ነገር እርዳታዎች በጣም እየሰራሁ መጣሁ። ለብዙዎች በቃ ላለው በወቅቱ ወታደር ኃይል ነን ለሚሉ የወታደሩንም ልዩ ኃይሉንም ፋኖንም ሚሊሻንም በቃ እኔ ያው የእርዳታውን ነው እኔ አሚሮዬ የሚያስበው እርዳታውን ነው። በቃ ወገቤ ቁርጥ የራሴን ስራ እዛ ጋር ቆምኩት። ገባህ? ጎላ ብረት ድስት ጠዋት ጠዋት በቃ ሁለት ጎላ ብረት ድስት እጥዳለሁ፣ ከሰዓት እጥዳለሁ፣ ለማታ እራት እጥዳለሁ። በጣም የሚያሳዝን ጊዜ ነበረ። ከዛ መጨረሻ ላይ እየገፉ ሲመጡ ወደ ደሴ ደረሱ ሲባል ደሴን አልፈው ኬሚሴ ገቡ ተባለ። ኬሚሴ ገብቶ ወደ ሸዋሮቢት ሊመጡ ነው ሲባል ቀጥታ አሁንም እመቤቴን ለመንኳት። ከዛ እመቤታችን ሸዋሮቢት አለች፣ እመቤታችን ጋር ሄደው ሰማዕቱ ቅዱስ ጊዮርጊስ ጋር ሄደው ቅዱስ ሚካኤል ጋር ሄደው ቅዱስ ገብርኤል ጋር ያስፈራ ነበርና እዛ ጋር አልሄድኩም። ወታደሮች ብዙ ስለነበሩ ገብርኤል ጋር ውጊያውም ወደዛ አካባቢ ስላለ ማለት ነው። ሶስቱን ታቦቶች ሄዱ አናገርኩና አረ ይሄ ነገር ለምን ታቦት ወጥቶ ጸሎት አይደረግም እባካችሁ ብዬ ሳናገር ታቦት ከወጣ እርድ ያስፈልጋል ተባለ። ከዛ እርድ የሚያስፈልግ ከሆነ እኔ ከኳታር የሰበሰብኩት የተረፈ ብር አለ። ስለዚህ ለምን እርድ እናደርግላለን። ከብቱን ለሶስቱም በቃ እኔ እገዛለሁ የተሰጠሁት ብር ስላለ አልኳቸው። ከዛ እስልምና እምነትም ተከታዮች ጋር ሄጄ አንዳንድ ልጆችን ቦታውን ስላላወቅኩት ሰዎችን ስለማላውቃቸው ኃላፊዎችን ልጆች ስጠይቅ አይ ቁርአን እየተቀራ ነው፣ ኩርሲ ቁርአን እየተቀራ ነው፣ ጉድ የለም አንቺም በእምነትሽ በርቺ፣ እኛም እዚህ ጋር እየበረታ ነው እየተደረገ ነው ዱዓ አሉኝ። እሺ ከዛ ሶስት ከብት አሳረድን። ሶስት ከብት መቼ ዕለት? ሐሙስ ዕለት። ሐሙስ ዕለት ታርዶ ታቦት ወጣ፣ እግዚኦ ተባለ። ያለው የቀረው ህዝቡ ወጥቷል ከሸዋሮቢት። ከዛ በኋላ እግዚኦ ማርና በቃ እግዚኦ በደንብ ተለመነ። ከዛ ቅዳሜ ዕለት እነሱ ገቡ። ቅዳሜ ዕለት ከገቡ በኋላ ስመለስ ሙሉ ነገሬ የለም። በቃ ከሱቁም ብዙ ነገር ማለት የኪራይ ልብሶች ራሱ ብዙ ነው ይዤ የመጣሁት። የኪራይ ልብሶቼ ተሰርቀዋል። የስራ የምግብ ቤት ማማሰያ አልቀረኝም። ማርያምን ነው የምነግርህ፣ ማማሰያ አልቀረም። ማስቀመጫው እንዳለ ሄዷል። ከዛ ተስፋ ቆረጠ። በቃ ለምንድን ነው ይሄ ነገር የሆነው? እኔ እዚህ ጋር ለሁሉም እየሰራሁኝ እኔ እንዴት እዘረፋለሁ? ምን አደረግኩኝ? በቃ ብዬ አለቀስኩኝ። አሁን ከዛ በኋላ ስራውን በሙሉ አቆምኩት። አቆምኩ በቃ ምግብ ቤቱንም ልብሱንም አቆምኩት። ከዛ ልብሱን ቀስ እያሉ ወደ ልብሱ ሄድኩና ምግብ ቤቱ እያስጠላኝ መጣ። በቃ ቦታው እያስጠላኝ መጣ። ለምን እንደው አላውቅም። አቆምኩና ቀጥታ ወደ ስራ ወደ ልብስ ቤቱ ገባሁ። ከዛ ያው መሀል ላይ ብዙ ፈተናዎች አሉ። ቅድም ያልኩ የሚፈልጉኝም ሰዎች ነበሩ። ከፋኖ ጋር ያው ፋኖ ተቀላቅለን ነበርና በቃ ብዙ ነገሮችን ፈተናው በዛ ልክ ሄዶብኛል። ማለት በጠበቅኩት እርዳታ በሚለው ሄድኩኝና የኳታር ልጆች ጋር ከተነጋገርን በኋላ እውነቴን ነው የምነግርህ፣ እዛ ሀገር ላይ እነዚህ አሁን ብዙ እርዳታዎች ተሰጥቶ ወደ ደሴ ምናምን ሄጃለሁ። ግን የኳታር ልጆቹ ያን ብር ባይልኩ ኖሮ ምናልባት እኔም ፈተና ላይ አልወድቅም ነበረ። ግን በአንድ በኩል ደግሞ የኔም ፈተና ሳይሆን በጣም ብዙ ስራ የሰሩት የኳታር ልጆች ናቸው። ኳታር ላይ ያደረጉት ምግብ የለም ነበረ። እነሱ ያንን ብር ተልኮ ምግብ በየጊዜው ባይዘጋጅ ኖሮ ብዙ ሰው በራብም ያልቃል ብዬ አስብ ነበረ። ማርያምን ነው የምነግርህ። በቃ በጣም ብዙ ስራ ነው የሰራሁላቸው። በቃ የራሴም ጭምር እልም ብሎ እስኪሄድ ድረስ አላወቅኩም። በቃ በየጊዜው 10 ልጆች አዘጋጀሁና የገንዘብ ወጪዎቹን ገቢዎቹን እያስመዘገብኩ ይህንን ያስፈልጋል እያሉኝ በዛ መንገድ ሄድን። ከዛ ወደ አዲስ አበባ መጣሁ። በቃ ነገሮችን አሁን ትዳሬ ሲስተካከል፣ አይ ትዳሬ ተስተካከለልኝ። ቅድም ይሄኛውን በመሀል ጣልቃ ገባው ረስቸው ስላለፍኩት ነው እንጂ ይሄ ሁሉ ነገር ምግብ ቤቱም ሱቁም ሁሉ ነገር ከተዘጋ በኋላ ነው ነገሮችን እመቤቴ ያስተካከለችውና ትዳሬን መለሰችው። ከዛ ወደ አዲስ አበባ ገባሁኝ። እኔ አዲስ አበባ መጣሁ። በቃ ስለ ስውሯ ሆነ የማወራው። እግዚአብሔር ይመስገን።
ምናልባት አንቺ በብዛት ሚዲያው ላይ ታዘወትሪያለሽ፣ የሚደረግልሽን የሚሆንልሽን ነገር ሁሉ በእልልታ በደስታ ወደ ሚዲያ ታወጫለሽ እና ከሚዲያው እስኪ ያገኘችው ጥቅም አለ ወይንስ የጎዳት ጉዳት አለ? ሮማን?
ሮማንን የጎዳት ነገር ምንም የለም። ጥቅምም እኔ አልተጠቀምኩም። ምሳሌ ዩቱብ ራሱ ገና ሳውዲ እያለሁ ነው የተከፈተው። ግን እኔ በዩቱብም እንደዚህ ተጠቅሜ አላውቅም፣ በቲክቶክም በፌስቡክም። ግን የማገኘው ጥቅም ምን መሰለህ? በገንዘብ ምናምንም ሳይሆን በጣም የብዙ ሰው በርካታ ፍቅር ከሰዎች ጋር በጣም ብዙ ነገር እንነጋገራለን። በተለይ በትዳር ጉዳይ ባሉ በእያንዳንዱ ነገሮች እንደዋወላለን። በጣም ብዙ ቤተሰብ አለኝ። በቀን ከውጭ እንኳን ከ30 የበለጠ ነው ብዬ ነው የማስበው። ከ30 ሰው በላይ ይሄ ኢሞንት ዋትሳፕ ቶ በቀጥታ ስልክ ከ20 ከ30 ሰው በላይ ነው የማወራው። እንደ አማካሪም ያዩኛል እና እናወራለን። ህይወታቸው በጸሎት መትጋት እንዳለባቸው፣ ተስፋ መቁረጥ እንደሌለባቸው በእያንዳንዱ ነገር እናወራለን። ከዛ ትልቁ ነገር ደግሞ አሁን ስውሯ ማርያም በዓለም ተዋውቃ የዓለም ሕዝብ አውቋት በሚዲያ እየተነጋገረባት ኢትዮጵያውያኖች ብቻ አይደለም ኤርትራኖችም ጭምር ናቸው። የሚገርም እኔ የተያዝኩት አርብ ዕለት ነው። አርብ በ23 ነው። እንዲያውም ከአንተም ጋር ቀጠሮ ነበረ። በ23 ነው የተያዝኩት።
ቅዳሜ ለእሑድ እሷ ጋር ነበር የሄድኩት። ቅዳሜ ለእሑድ ስብሰባ ነበረን፣ የቤተ ክርስቲያኑ ስብሰባ ነበረ። ያው ቤተ ክርስቲያን ትንሽ ውጣ ወረድ አለው፣ ብዙ ነገሮች የሚስተካከሉ ነገሮች ነበሩ። አሁንም ወደ ሚዲያ መውጣት ስለሌለበት ያለውን በውስጥ እየፈታን ነው። በቅዳሜ ዕለት ሄጄ ማለት ጾም ነበረ፣ ማለት ጽጌ ጾም ነበርና ጽጌ ጾሙ ላይ እስኪቆም ድረስ እሑድ እስኪነጋ ዝም ብዬ ማታ እንቅልፍ ጀበብ አድርጎ ነበር ጸሎት ጨርሼ። ከዛ ሁለት ህልም አየሁ። እንዲያውም በራሴ ሚዲያ ያላወጣሁት በአንተ ሚዲያ ያላወጣውና ይፍቱልኝ፣ ግን ያው በውስጥ አስፈትቼዋለሁ። በጣም ቤቷ በቃ ዝብርቅርቅ ያለ ነው። ውስጥ ብዙ መታወቅ ስጀምር ብዙ ነገር እየተሰራ እየመጡ አባቶች፣ በነገራችን በጣም ደግ አባቶች ናቸው። እዛ ውስጥ ያሉት አስተዳዳሪ በጣም መልካም ናቸው፣ የዋህ ናቸው። በቃ የዋህ ናቸው። የገጠር አባቶች ደጎች ናቸው፣ የዋህ ናቸው። ከዛ እንቅልፍ ጀበብ አድርጎኝ ሽንት ቤት ይመስለኛል፣ ሽንት ቤቱ ድርምስ ያለ ይመስለኛል። ተደርምሶ ወይኔ ብዬ እንዲጠጋ ስል ከታች ንጹህ ኩልል ያለ የምንጭ ውሃ ነው፣ የምንጭ ውሃ ይታየኛል። በስመ አብ ይሄ እንትን አይደል እንደ ሽንት ቤት አይደል እንዴ ብዬ አሁንም እንዲህ ብዬ ሳይ የምንጭ ውሃ ነው። እንዲህ በቃ ግን ሽንት ቤት ነው የተደረመሰው በሙሉ ቆሻሻ ድርምስ ብሎ ውሃውን ከታች ምንም ነገር አይነካው፣ ንጹህ የምንጭ ውሃ ነው። ከዛ ወይኔ ምንድን ነው ብዬ አሁንም ጋደም አልኩኝ። እንቅልፍ ድብና ያለ እንቅልፍ አልወሰደኝም። ከዛ በጣም ብዙ የውጭ ሀገር ብሮች ናቸው፣ የአረብ ሀገር ሪያሎች ናቸው። በጣም ብዙ ብር ነው፣ በቃ የውጭ ብር ነው። የኢትዮጵያ ብር ራሱ የለውም ብዙ። እንዲህ ብሩን በሙሉ እየሰበሰብኩ ወደ ቤቷ እንዲህ እመቤቴ ብርሽ በሙሉ መጣ፣ ይኸው ብር በሙሉ መጣ እያልኩ ብሩን እየገፋው ሳስገባው እያስገፋው እያገባ እንደዚህ እየገፋው በጣም ብዙ ብር ነው። ከዛ አሁን ብንን አልኩ፣ ወይኔ እመቤቴ ብዬ ወዲያውኑ ለራሴ ብር ልጅ እንደሆነ አውቃለሁ። ልጆችሽ ሊሰበሰቡ ነው አልኳትኝ። እውነት ልጆችሽ ልሰበስቢ ነው፣ በቃ ሁሉም ነገር ሊመጣ ነው እና በቃ የነገውን ስብሰባ አንቺ ምሪው፣ በቃ አጥሪው አንቺ አልኩኝ። ቀጥታ ሄድኩኝ ወደ እንትን 3 ሰዓት ምናምን እንዲሆን በሯ ላይ ልቆም ብዬ ተነሳሁኝ። ሄድኩና ቆሞ ማለት ጽጌ ተጀመረ። በቃ ደስ የሚል ነበረ ውስጥ። ከዛ ወደዛው ቅዳሴውም ተጀመረ። ቅዳሴውም አለቀ ምናምን ጨረስን። ጸበል ተረጨንና ጾም ስለነበረ ቅባ ቅዱሷን ቀባሁኝ። እኔም ክፉ እንዳልናገር አንደበቴን ብዬ አንደበቴን እሽት ሽት አደረግኩና እመቤቴ በእኔ አንደበት ራስሽ ተናገሪ፣ ቤትሽ ውስጥ ምን እየተደረገ እንደው ታውቂያለሽ። ስለዚህ ስብሰባውን አንቺ ምሪው፣ በየሁላችንም ላይ እደሪና ምሪው አልኳት። ከዛ ስብሰባው የሚገርም ስብሰባ ተከሰተ። በቃ ከምልህ በላይ ማለት ነው። እግዚአብሔር ከፈቀደ ቀጣይ ላይ ትጠራኛለህ። እስከ 15 ቀን ጊዜ አሁን እንዲስተካከል ተብሎ ስለተባለ በዚህ 15 ቀን ውስጥ ይስተካከላል፣ ያለውን ነገር እንነጋገር፣ ሰበካ ጉባኤም ይመጣል ተብሎ ስለተባለ ወደ ሚዲያ ማውጣት አልፈልግም። ግን ካልሆነ ድጋሚ ወደ አንተ እንመጣለን። ሌሎች ሚዲያዎችም ጠርተውኛል። ከዛ በቃ አንዳንድ አንዳንድ ነገር ተነጋገርን። በቃ የሚገርም ነገር ነው። እመቤቴ መራችሁ፣ በቃ መራችሁ በለው ይሄ ነው አልልም። ተስተካከለ። ሄድኩኝ። ዛቻውም ቁጣውም የሚገርም ነበረ። አሳስርሻለሁ ነው፣ አስገድልሻለሁ ነው። በቃ ለእኔ ከባድ ነገር ነበር አመጣጡ። ከዛ እመቤቴ በራሷ መንገድ እንድያዝ አደረገችኝ። የሚገርምህ ንስሐዬን ጨርሼ በ21 ስጋ ደሙን ተቀበልኩኝ። በ22 በ20 ይፍቱን ተብዬ ጨረሱ። በ21 አንተም ስጠራኝ አይ ዛሬ ስጋ ደሙን እቀበላለሁ አልመጣም አልኩ። በ22 ሲደውሉልኝ ከቤት አልወጣም አልኳቸው። እኔ ዛሬ ከቤት አልወጣም ምናምን ስላቸው ለምንድን ነው የማትወጪው ፈልገንሽ ነው ሲሉኝ አይ ዛሬ አልወጣም ከፈለጋችሁ ነገ እንገናኛለሁ አልኳቸው። በ23 ተደዋወልን። እዚህ እዚህ ቦታ ነኝ አልኳቸው። እዛው ስራ ቦታ የሱቅ ጋ ማለት ነው አለሁ አልኳቸው። ተደወለልኝ። ሄድኩኝ። ሲሄድ ከምልህ በላይ እጅግ የሚያስደነግጥ የሚያስፈራ ነገር ነው። በቃ ለሴት ልጅ የማይሆን ነገር ነው። ከዛ እሺ ብዬ ገባሁ መኪናቸው ውስጥ ሄዱ። እስራቱ እዛ ጋር ተጀመረ አትልም። ከዛ ሰማዕቱ ነው ሰማዕቱ ነፍሴን አደራ በህይወቴ በአንተ ዕለት ቀን ሰማዕት በመሆኔ እኔ አይከፋኝም፣ ግን ነፍሴን አደራ በሰማይ ቅዱስ ሚካኤል አንተ ታውቃለህ፣ የወደድከውን አንተ ያሳደግከኝ መልአክ ቅዱስ ገብርኤል ሁሉንም ጠራሁና እመቤቴ ሱባኤ መግባት እፈልጋለሁ፣ ሱባኤን ተቀበይኝ አልኳት። እዛው መኪና ውስጥ ሱባኤ ያዙ። እዛው መኪና ውስጥ ማለት ነው። የጊዮርጊስ ዕለት አርብም ስለሆነ ጾምም ስለሆነ ሱባኤ ገባው። ከዛ ሱባኤውን ቀጠልን፣ ወሰዱኝ። ቀጥታ ወደ ደብረ ብርሃን የወሰዱ።
ሱባኤ እንዴት?
እዛው መኪና ውስጥ በቃ ሱባኤ በቃ ማለት ምግብ መጠጥ ምናምኖችን አቆምኩ። የቁም ሱባኤዎች አሉ አይደለ? በቃ ያው ብትነጋገርም ምግብ መጠጦችን ምንም ነገር በቃ ጾም ጸሎት ብቻ ስግደት ብቻ ያንን ያዙ። ከዛ ገባው። የመጀመሪያ ቀን ጥያቄ መጣ፣ ተጠየቁ። ልክ ጥያቄ ልጠየቅ ሲሄድ አጋጣሚ መኪና ውስጥ ከአንደኛው ሻለቃ የእመቤታችን ስዕል አድኖ እዚህ ስልኩ ላይ ነበረችና ተቀብየዋለሁ። ስጠኝ ብዬ ለምኜ ያዝኩት። ባዶ እጄን ስለተያዝኩ ማለት ነው። ከዛ እመቤቴን እየተማጸኑ ስጠራ አቡነ ዘበሰማያት እየደገምኩ መሄድ ጀመርኩ። በቃ የሞቴን ደብዳቤ ቅዱስ ሚካኤል እዛ ጋር ቀደደው። የተዘጋጀው ድግሱ ከባድ ነበረ፣ ግን ድግሱ አልሆነም። ድግሱ በሌላ በሚያምር ሆነ። ምግብም መጠጥም አልወስድም ነበር ለ7 ቀን ደብረ ብርሃን። ለምንድን ነው ምግብ አድማ ነው ወይ የምግብ አድማ ነው ወይ ጥያቄም ስጠየቅ የምግብ አድማ አይደለም፣ ይህ ሱባኤ ነው፣ በቃ ለራሴ ነው፣ ምግብም መጠጥም አያስፈልገኝም አልኩኝ። በሶስተኛው ቀን የአባቴ ሞት መርዶ ተነግሬያለሁ። ዓርብ ዕለት እኔ ጠዋት ተያዘው፣ እሷ ማታ ነው የሞተው አባቴ። አባቴ ማታ ሞተ፣ እኔ ጠዋት ነው የተያዝኩት። ስለዚህ በቃ ብዬ ሁሉ ነገሬን ከእግዚአብሔር ጋር አጣበቅኩት። ከዛ
አንቺ ብቻ ነሽ? ባለቤትሽም ታስሯል?
እሱም ተይዟል። ሁለታችንም ነው የተያዝነው። እሱ በራሱ መኪና ለብቻው፣ እኔ በእነሱ መኪና ነው የሄድኩት። ምክንያቱም አላወቅነውም እንዳልኩ ከዛች ከስብሰባ በኋላ ዛቻው፣ ቁጣው፣ መገዳደሉ ምናምኑ እየተወዘገዘገ መጥቷል።
ከማን ወገን ነው ብለሽ ከየት ነው ብለሽ ታስቢያለሽ? በወቅቱ ማለት አንቺ አላማሽ የዛን ጊዜ ቤተክርስቲያንን የሚመለከት ቤተክርስቲያን የሚበጅ ነገር ላይ ነሽ። ዛቻው ከማን ነው ማለት ለቤተክርስቲያን እየሰራሽ?
ዛቻው ያው ስብሰባ ከተሰበሰብ ነው። ያውቃሉ፣ አባቶችም ያውቃሉ። ከላይ እስከታች ያሉት አባቶች ያውቃሉ። ከወረዳው ጀምሮ ያውቃሉ። እኔ የምነግራቸው ነበር። አረ እንደዚህ እንደዚህ የተዛተ ነው ይሄ ነገር ምንድን ነው? በቃ ለምን በእመቤቴ ጉዳይ እኔ አልደራደርም፣ ምንም አይነት ነገር ቢመጣ አልደራደርም እያልኩ ነበርና ከዛ ከቤቱ ነው ያው ቤት አገልጋይ ነን ብለው ከመጡት ሰዎች ናቸው። ለምን መሰለ ስውሯ ማርያምን ሁሉም ሰው ያገልግላት፣ ሁሉም ሰው ይንበርከክላት፣ ሁሉም ሰው ይህ ደስ ይለኛል። እኔ በጣም እንዲህ የምጮኸው የምለፋው እኔ የራሴ ስራ አለኝ ምን አለኝ ምንም ነገር አልፈልግም። ከሷ መባረክን እፈልጋለሁ። በእሷ ግን ማንም ምንም እንዲያደርግባት አልፈልግም። ከዛ ያው የማየውን ማየት ጀመርኩኝ። የማይሆን ነገሮችን ስላየሁ ነው። አንደኛ 666 በስሟ ሲለቀቅ አየሁ። ስውሯ ማርያም page ላይ ማለት ነው። እኔ አዲስ ስለሆነ እያስተዋወቅኩት ነው። ግን የ666 እያንዳንዱ ነገር ተለቀቀ። ለምንድን ነው ብዬ ጥያቄም ስላነሳው ነው። እናንተ እነማን ናችሁ? የተዋህዶ ልጆች ናችሁ ወይ? ለምን ብዬ መጠየቅ ስጀምር ነው ጦርነቱም የተጀመረብኝ።
Page ተከፍቶ ነው።
Page ተከፈተ። ማለት በስሟ ይከፈት ተብሎ ተከፈተ። እኔም አይተው ከሆነ በጣም አስተዋውቅ ነበረ። ከዛ ጉዞ ደግሞ ተጀመረ። የጉዞውን ማስተዋወቅ ተጀመረ። ከዛ ነገሮች እየባሱ የሆነ ነገር ማየት ስጀምር ለምን ብዬ እኔ የስውሯን ብቻ እልልታዬን ብቻ ሆነ። እልልታዬን ብቻ አስቀጥል ለምን ይሄን አታረጊም ተብሎ ቁጣ ምናምን ሲመጣ ለምንድን አካሄዳችንማ ማሳመር አለብን ብዬ ተነጋገረን። ይህን ስናደርግ አባቶች አያውቁም፣ ብዙውን አያውቁም። ከዛ የ666 እንትን ሲለቀቅ ለምን ይሄ ተለቀቀ ብዬ ጭቅጭቅ ተፈጠረ። አባቶች ጋር ደረሰ።
ማለት አሁን ፌስቡኩን የከፈተው አካል ይታወቃል።
አዎ።
በእናንተ እጅ ስር፣ በእናንተ ቁጥጥር ስር ወይም ለእናንተ የቅርብ ሰው ነው።
የቅርብ ሰው ነን ብለው ነው የመጡት።
እንደዚህ አይነት ተቋም ላይ social media ን manage ሲያደርግ ወይንም ደግሞ ኃላፊነት ወስዶ ለመልቀቅ እንትን ሲል የሚታወቅ ኃላፊነት ያለበት ሰው፣ ቢያጠፋ ሊጠየቅ የሚችል፣ ካለማም ደግሞ ሊመሰገን የሚችል ሰው መሆን አለበት እንጂ ማንም ሰው ብድግ ብሎ በአንድ ተቋም ስም መክፈት አይችልም። ከከፈተም ወንጀልም ነው፣ ለሚያደርሰውም ጥቃትም ደግሞ ተጠያቂም ነው። ስለዚህ በስውሯ ማርያም የተከፈተ page የ666 ፎቶም ሆነ መልእክት ሲለቀቅበት ያንን page manage የሚያደርገው አካል ተጠይቋል?
አዎ፣ ራሷ ባለቤቷ ነች የለቀቀችው። ማለት አገለግላታለሁ ብላ የመጣችው መጀመሪያ ማለት ነው። ራሷ ናት የለቀቀችው። ከዛ ተነጋገርንበት፣ በስህተት ነው አለች። በስህተት ነው። እንዴት በስህተት ይሄ ነገር ይደረጋል? እንዴት በስህተት? በስህተትማ ሊሆን አይችልም። የፈለገ ቢሆን እምነትህን ከሌላ ጋር በስህተት አታደርገው።
ሲጀምር መኖሩስ ማለት ቤተክርስቲያኒቷ እጠቅማለሁ ከሚል ሰው እንደዚህ አይነት process ኦች፣ ፋይሎች
Page ላይ 666 ፎቶውን እሰጥሃለሁ። ፎቶውን ከታች ታደርገዋለህ አለ። እኔም ጋር አስቀምጬ screenshot በሙሉ አድርጌ አስቀምጨዋለሁ። አሁን ጠፍቷል፣ ከነሱ ጋር የለም፣ ጠፍቷል። ወዲያው ነው ያጠፉት ጭቅጭቅ ሲጀመር። ይህንን ነገር አባቶች መጀመሪያ አያውቁትም። ለምን እንዳልኩ በገዳም ስለሆኑ እነሱ ያሉት ይህንን የከተማውን የፌስቡክ የሚለቀቀውን አያውቁም። ከዛ ቀጥሎ ደግሞ የ account በስም ተከፈተና ነገሮች እየከረሩ መጡ። ከዛ ያው እኔም ማጥቃት ስለተፈለገ ነው በኋላ ላይ እኔም ለምን የሚለው ጥያቄ ስለመጣ ነው። እንዳልኩ ብዙ ውስብስብ አለው። ከ15 ቀን በኋላ ሚስጥሩ በሙሉ ይወጣል ብዬ ካልተስተካከለ ይወጣል በይፋ። ግን በይቅርታና በንስሐ ሁላችንም ከተመለስን እግዚአብሔርም ደስ የሚለው ይሄን ነው። ማንም ሰው ያጠፋል። እኔም አጥፍቻለሁ። ከኃጢአት ውስጥ ነው የመጣሁት። ስለዚህ ንስሐ እግዚአብሔር እስካስቀመጠ በንስሐ ከተመለስን እኔ ደስተኛ ነኝ። ሁላችንም ደስ የሚያሰኘኝ ንስሐው ነው። ከዛ ግን ያው ተይዤ እስር ቤት ገባሁ። ያው ብዙ ሰው ወደ እሷ ደውሎላታል። ምክንያቱ ምንድን ነው ተብሎ ማለት ነው። እኔ ግን እመቤቴ በዛ ውስጥ ለካ ፈልጋኝ ነበረ። አንድም መሰወር ነበረባት። የመጣው ማዕበል ከባድ ስለነበረ ግን እኔ ወደ እስር ቤት ውስጥ የወሰደችኝ እሷ ነች ብዬ ነው የማስበው። ለምን 8 ወር ነው የተቀመጥኩት እስር ቤት ውስጥ። 8 ወር ስቀመጥ የጎደለብኝ ነገር ምንም የለም። የመጀመሪያው ኪዳን እንኳ ሲገቡ የገብርኤል ኪዳን ይሰማኝ ነበረ። ኪዳን አቋርጬ አላውቅም። አብሬያቸው ነው የምቆመው። ጸሎቴን ጀምራለሁ። በዛው ሌሊት በቃ 8:30 8 ሰዓት ነው የምነሳው። ሁሉን ነገር ጠይቄ አልተከለከልኩም። ቤት እዛ እስር ቤት ውስጥ እጣንም ሻማም ምንም ነገር ጠይቄ በፍጹም ስዕል አድኖ አለ። በጣም ለብዙ እስረኛ እንባቸውን ያበሰች ስዕል አድኖ እቺ የማትለየኝ፣ እንደውም ዛሬ ራሱ ይዣት ልመጣ ነበረ። የማትለየኝ እመቤቴ ሁሉ ሰው እየሄደ ነበር የሚያለቅሰው። ከዛ እኔም 7 ወር ከምናምን ሲሆነኝ አምርሬ ያለቀስኩ። እመቤቴ አይበቃኝም ወይ? ለምንድን ነው ይሄ ሁሉ ኃጢአትና ወንጀሌ? እውነት ሮማን ሌባ ነች ወይ ያልኳት። በቃ ማርያምን እጄን ዘረጋሁና መዝገቤን ልጅሽ አያውቀውም ወይ? መድኃኒዓለም መዝገቤን አንተ አታውቀውም? እውነት የተመዘገበብኝ የእውነት ነው ወይ? አይበቃኝም ወይ? እጆቼ ሌባ ናቸው ወይ? ልቦናዬስ ክፋት እያሰበን ተንኮልን ሰርቷል ወይ ብዬ በቃ አምርሬ ያለቀስኩ። የራሄልን እንባ በለው በቃ የራሄልን እንባ እንደ ራሄል ነው ጮኬ ያለቀስኩት። ከላይ እስከታች አመራሮች መጥተው ምን ተፈጥሮ ነው ብለው በጣም በቃ በወቅቱ በጣም ራሴን በጣም እንትን አልኩኝ እና በጣም አለቀስኩ። ቅዱስ ገብርኤል ለምንድን ነው ዝም ያልከኝ ብዬ ቅዱስ ገብርኤልንም ቅዱስ ሚካኤልንም በቃ የሞቴን ደብዳቤ ቀደህልኛል፣ እስካሁን አቁመኸኛል፣ ለምንድን ነው ሰማዕቱ ሲዘኸኝ መታሃል ብዬ አለቀስኩኝ። መቼ በ9 ነው ምናምን ነው ያለቀስኩት። ከዛ በ12 አንድ የእጣን ቤተ ግቢውን እንደዚህ እንትን እላለሁኝ፣ እጣን ምናምን ከቤተክርስቲያን እያስመጣሁ እጣን ይለኮሳል፣ ይጨሳል። ስዕል አድኖ ጋር አባቶች አሉ፣ አብረው የታሰሩ አባቶች ነበሩ። ከዛ አንድ ልጅ መጣ ብሎ አገልጋይ ነገር ነው፣ ሮማን ፈልጌሽ ነው አለኝ። ምን ነው ስለው አይ ፈልግሻለሁ ሲለኝ አባንም የዘብር ገብርኤል አገልጋይ ናቸው። በጣም የሚገርሙ አባት፣ ደስ የሚሉ አባት። ከዛ እሳቸውንም ያዘና መልእክት ተልኬ ነው አለኝ። ምን ተልከ ነው ምንድን ስለው አይ እንደዚህ እንደዚህ ንገር ተብዬ ነው አለኝ።
ምንድን ነው ነገር የተባልከው? የሚካኤል ዕለት ነው። አንቺ ቁጭ ብለሽ በኮንቴነር ውስጥ ሱቅ ነገር ናት፣ እዛ ውስጥ ነሽ እና ሱቁን ዘግተሽ የለሽም። ከዛ ሱቁን የት አለች? ሁለት ህፃን ልጅ እንደዚህ ይዞ መጥቶ ሮማን የት አለች ብሎ ሲል ሮማን የለችም እኮ የለችም ሲሉ እናንተ ናችሁ ያላያችኋት እንጂ እሷ እዚህ ውስጥ ነች ይልና መስኮቱ ተካፋች ነው። መስኮቱን ክፍት ሲያደርገው የኪዳነ ምሕረትን ምስል ይዘሽ ቁጭ ብለሽ ከዛ ይቻት እሷ ሱቅ የምትሸጠው ለራሷ ሳይሆን ለሰዎች እየሸጠች ነው ብሎ ለሌሎች ይናገራል። እና ሌላ ሰው ማንም ይዟት አይሄድም፣ እሷን ይዣትም ሄደው እኔ ነኝ ብሎ ይዞሽ ልክ ሲወጣ center አራት ማዕዘን center አለች። እዛ center ኡ ጋር ሲደርስ እንዴ ታዲያ አንተ ማነህ ማነህ ማን ብለን እንናገር? ቤተሰቡ አንተ ይዛት እየሄድክ ነው። ቤተሰቦቿ ሲመጡ ማን ብለን እንናገር ሲል እኔ ዘላለም እባላለሁ፣ ዘላለም ነኝ። አሁን የምትሄደው ለገብርኤል ልሰግድ ነው፣ ገብርኤል ልሰግድ ነው የምትሄደው እና ወደ ገብርኤል ይዣት ሊሄድ ነው ብሎ ሶስተኛ ሁለት ህፃን ያዘው፣ ሶስተኛ አንቺን ይዞሽ ሄደ። ከዛ ሲሄድ ግን ወረቀት ጽፎ ደብዳቤው አይነበብም። 23 ቁጥር የሚል በጣም ትልቅዬ 23 ይላል ደብዳቤው። የተጻፈው ደብዳቤ ግን አይነበብም። ይህንን ደብዳቤ ለቤተሰቦቿ ስጡ ብሎ አንቺን ይዞሽ ሄደ ሲለኝ ወይኔ ቅዱስ ገብርኤል እንግዲህ ምን እላለሁ አባ ምንድን ነው አልኳቸው። ግልጽ ነው ህልሙ የተነገረው ግልጽ ነው አሉኝና ምንድን ነው ታዲያ ዘላለም ደግሞ ማነው? እንዴ ልጄ አገልጋይ አይደለሽ እንዴ? ዘላለምማ የዘላለም አባትሽ ነው። ይህ እኮ ግልጽ ነው። ዘላለም እሱ ነው፣ የዘላለም አባታችን ነው። እና እንግዲህ ቅዱስ ገብርኤልን ጠብቂ አሉኝ። ከዛ እውነትም በ14 ተደወለልኝና እንደ አጋጣሚ እያወራን አሰልጣኞች ይመጣሉ ተባለ። ከዛ መቼ ነው የምወጣው? የገብርኤል ዕለት። የገብርኤል ዕለት ያው ሸሚዝ ለብሰህ ምናምን ተመርቀህ ነው የምትወጣው። እኔ አዎ እስረኞች ተመርቆ ነው የሚወጣው።
እስረኞች
ተሐድሶ ተደርጎ ስልጠና ተሰጥቶ ነው የምትወጣው። ከዛ እኔ በቁጥር ነው የሸሚዙም ራሱ የታተመው 184 ምናምን እንትን ያለ ነው የታሰር ነው የመጨረሻ የቀረ ነው። የመጨረሻም የቀረሁት ለምን እንደው ታውቃለህ? የዘብሩ አባ ገብርኤልም ራእይ ያሳያቸው እሳቸውን ቤቱ በሙሉ እንደመቤቴ እንደምታጸዳው በሩን ዘግታው እንደምትወጣ ማንም ሰው እንደማይቀር ወደኋላ ያስቀረኋትም እኔ ነኝ። ቤቱን ዘግቼ ነው የምወጣው። ስዕል አድኗ ከቤት እንዳይወጣ ስለፈለግኩ ነው። እሷን ከለቀኳት ስዕል አድኗን ይዛ ትወጣለች። ለዛ ነው እሷን ወደኋላ ያስቀረኋት። ብትወጣም እከሌ ያስያዘኝ እከሌ እንትን አለኝ እንዳትይ በሏት ብለው ለዘብር ገብርኤል አባት አገልጋይ እሳቸውም ራእይ ነገሩ። ስትወጪ ልጄ እከሌ ያስያዘኝ እከሌ ያስያዘኝ እንዳትይ፣ የሸፈነችሽ የደበቀችሽ ራሷ ናት፣ ያስቀመጠችሽም ራሷ ናት። ስለዚህ ማንንም እንዳትወቅሽ፣ ማንንም እንዳትከሺ፣ እሷ በራሷ መንገድ የምትሰራውን ትሰራልሻለች አሉኝና ይሄን ነገሩ። የገብርኤል ዕለትም ስንወጣ በሙሉ ሸሚዝ ሲለብስ ሁሉም ሲታደል እኔ አልደረሰኝም ሸሚዙ። ሸሚዝ ሳታረግ ከግቢ አትወጣም። እኔ መልክዓውን ሌሊት ተነስቼ 9 ሰዓት መልክዓውንም ድርሳን ሁሉንም ጨርሼ ሰይፈ ስላሴ ጸሎቴን በጣም አላቋርጥም። 9 ሰዓት ሌሊት ማለት ነው። ጨራርሼ ሀበሻ ቀሚሴን እንደለበሱ ምናልባት ፎቶ ላይ አይተው ከሆነ እንደዛው ነኝ። ሸሚዙም አልደረሰኝም። ለምን የራሱ የገብርኤል ስራ ስለሆነ። ከዛ የሚገርመው ብዙ ግማሽ ልጆች ወደኋላ ቀርተው ነበረ ስማችሁ አልመጣም ተብሎ። ከዛ አባ እንዴ እመቤቴ ህልም ያሳየችው ራእይ እየተናገረች ሁሉንም ልታስወጣ አይደል እንዴ ደስታዬ ሁሉ እኮ ጎደለ በቃ ብዬ አለቀስኩ። ከዛ ለምን ስዕል አድኗን አምጥቼ ስዕል አድኗ ፊት ሁሉም አይሰግድም ማንም እንደማይቀር ተናግራለች ብዬ እንግዲህ ተመልከት፣ ምልክቷ እንዲታወቅ ስለተፈለገ ነው። ከዛ ሮጬ ወጣሁና ስዕል አድኗን ይዤው መጣሁና ስማቸው የቀሩትን በሙሉ ስዕል አድኗን ከፍ አደረግኩና በስዕሏ ፊት ስገዱ፣ ማንም አይቀርም፣ ይሄን ቤት እዘጋለሁ ብላለች። ስለዚህ እንዴት ትቀራላችሁ? ግማሾቻችን ገብተን ግማሾቻችን ወደኋላ አትቀሩም፣ ከስራት በሙሉ ይፈታል ነው የተባለው ብዬ ስዕል አድኗን ይዘው ወረዱ።
ስዕል አድኗን ፊታቸው ቁጭ ሳደርግ በሙሉ ተንበረከኩ። 5 ደቂቃ ባልሞላ ውስጥ በሙሉ ውጡ ተባሉ፣ በሙሉ ግቡ ተባሉ። ማርያምን ነው የምነግርህ። እዛ ውስጥ ፕሮቴስታንት ነበሩ፣ እስልምና እምነት ተከታይ ነበሩ። በቃ እንዴት እንደምልህ አላውቅም። በሙሉ በጣም ነው ያለቀሱት። ግቡ ተባሉ፣ ትምህርታቸውን ተሰጡ። ከዛ እመቤቴ በምፈልገው መንገድ ያን ግቢ በጣም ኃይለኛ ዝናብ ነበረ፣ ዘንቦ እርጥቡ ሳይቀር እርጥቡ በቃ በጣም ዝናብ ነበር። በሙሉ ተጠረገና እርጥቡ ራሱ እንዴት እንደነደደ ልነግርህ አልችልም።
ባለቤትሽስ?
እሱ የጥር በ21 የማርያም ዕለት ነው የተፈታው።
Okay፣ ቀድሞሽ ነው።
ቀድሞኝ ነው የወጣው። እኔን ነው ወደኋላ ያስቀሩ። እኔ 8 ወር እሱ 3 ወር ነው። እሱ ምንም የሚያውቀው ነገር እኮ የለም፣ ምን ውስጥም የለበትም። ግን ያው ገለል ማለት ካለብን ገለል ተደረግን እና እግዚአብሔር
ግን እንደው አሁን ሮሚ የምትታወቀው በመልካም ስራ በመልካም ምግባሯ ነው እና ታሰረች ሲባል ያው ሰው የሚታሰረው አንዳንዴ ለጊዜያዊ ሁኔታ ለነገሮች ለማጣራት ሊሆን ይችላል። አንዳንዴ ደግሞ በተሳሳተ ሁኔታ ነገሮች ትክክል ባልሆነ መንገድ ሊሆኑ ይችላሉ። አንዳንዴ ደግሞ ሳናቀው የሆነ ነገር ገብተንበትም ሊሆን ይችላል። በየዋህነት የሚሰሩ ሰዎች ጋር ተነካክተው በተለያየ መንገድ ሰው ይታሰራል። ግን አንቺ አሁን 8 ወር ሙሉ የሚያሳስር ምን ወንጀል ሰራች ተብሎ ነው የታሰርሽ? ምናልባት ፈቃደኛ ከሆንሽ ለሚዲያ ይሆናል ብለሽ ካሰርሽ የታሰርሽበት ምክንያት ምን ነበር?
ችግር የለም። ጥያቄና መልስ የለም። ምንም ጥያቄ የለም። ምንም መልስ የለም። የተከሰስኩበትም ነገር ምንም የለም።
ዝም ብለሽ ቆይ ነው።
በቃ ዝም ብሎ ቁጭ ነው። በቃ ለእኔ እዛ የጻድቃኔ ገዳም ዋሻ ውስጥ እንዳለው ነው የሚሰማኝ። የጻድቃኔ ገዳም ሲሄድ ዋሻው በጣም ደስ ይለኛል። በቃ አንድ ቀን ከፍቶኝ አያውቅም። የመጨረሻ በቃ እንዳልኩ ያለቀስኩባት ሰዓት ካልሆነ በስተቀር በጣም ደስተኛ ነኝ። ሰንበትን በጣም አከብራለሁ። እንዲህ እንደምታይ ነኝ። እስር ቤት ውስጥም አበሻ ቀሚስ ለብሼ ሚካኤልም ሲሆን ገብርኤልም ሲሆን ዝክር በስነ ስርዓት በደንብ ተዘክሮ ነው። ስለ እመቤቴ ስለ ማርያም እየለመኑ ከሁሉም እስረኛ ሰበስብና ዳቦ አስገዛለሁ። ከዛ በዓልም ሁሉም ክርስቲያን ተሰብስቦ በስነ ስርዓት እንትን ይላል። ጥምቀትን በሚገርም ነው ጥምቀት ያለፈው። ወረቡ ከምልህ በላይ የነበረው ወረብ ራሱ ማለት ነው። በጣም ብዙ አገልጋዮች ታስረዋል። አብረን ነበርን። የዘብር በተለይ በዘብር የገጠሩ ያሉ በጣም ብዙ አባቶች የኩኬለሽ አባት ከኩኬለሽ የመጡ ነበሩ፣ ሊቃውንት ነበሩ፣ የኔታ ነበሩ። በቃ ብዙ መርጌታዎች አሉ። እና የጥምቀት ወረቡ ራሱ የሚገርም ነው። ገናን በሚገርም ሁኔታ ነው ያሳለፍኩ ነው። ፋሲካንም የሚገርም ፋሲካ ነው ያሳለፍኩት። እኔ ከፍቶኝ አያውቅም። ምናልባት ስጋዬ ታስሮ ሊሆን ይችላል። ለሰዎችም የታሰርኩ ነው የሚመስለው። እኔ በመንፈስ አልታሰርኩም። ለምን የቀረብኝ የጎደለብኝ ነገር ምንም የለማ። ሁሉም ነገር ተፈቅዶልኛል። ስለዚህ የታሰርኩበትን ጥያቄ እነሱ የጠየቁኝ ነገር የለም፣ እኔም መልስ የሰጠሁት ነገር የለም። በቃ ይሄ ይሄ ነው ተብዬ ክስም አልተመሰረተብኝም። ይሄን አጥፍተሻል አንተ እኮ በቃ እኔ አምርሬ የሚያለቀስኩት ለዛ ነው። እንደ ራሄል ነው አጮኬ ያለቀስኩት። ለምን እንደ መዝገቤ ምንድን ነው? መዝገብህን እኮ አውቀው መቀመጥ ጥሩ ነው። ሌባ ሆኜ ነው ወይ? ሰው ገድዬ ነው ወይ? ወይስ አገር በጥብጬ ነው ወይ? ምን አድርጌ ነው 8 ወሬ በቃ እንዴ ለምን ብዬ በጣም በቃ አዘንኩኝ፣ አለቀስኩኝ። ከዛም ግን የረሳሁትን ልንገርህ። ለቅዱስ ማለት መቁጠሪያ እጠቀማለሁ፣ እሰግዳለሁ። የአምልኮ ስግደት አላቋረጥም፣ በፍጹም አቋርጬ አላውቅም። እሰግዳለሁ። በተማርኩት መንገድ መናፍስትን እቀጠቅጣለሁ። ከዛ ቅዱስ ገብርኤል አልኩት። 1 2 3 4 ብዬ ቆጠርኩለት፣ ፊቱ ቆጠርኩለትኝ። 8 ወር ሊሆነኝ ነው አልኩት። 8 ወር መፍትሄ ከሌለኝ ዲያብሎስን ብቻዬን አልዋጋውም። እኔ ኃጢአተኛ ነኝ ታውቃለህ። አንተ ካልረዳኸኝ፣ አንተ መናፍስትን አስረህ አንደበታቸውን ካልዘጋህልኝ፣ አንተ በእሳት አንጥረህ ካላቃጠልካቸው እኔ ብቻዬን ብደክም ምን ዋጋ አለው በስጋ። ስለዚህ እንካ መቁጠሪያውን ተረከበኝ ብዬ ለቅዱስ ገብርኤል ሰጠሁት። ማርያምን ነው የምነግርህ። ማለት እኔ በቃ እኔ እንጃ በቃ ስዕል አድኖ ፊት ስቀርብ ሁሉ ነገሬ ለነሱ ነው። ከኋላ ምን አለ ብዬ አላስታውስም። ማሰብም አልፈልግም። ንግግር ብጮህ አላቀውም፣ ቀስ ብዬም ባወራ አላቅም። ግን በደንብ ነው የማወራው ከስዕል አድኖቹ ጋር።
ከዛ ቁጭ አደረኩት ለቅዱስ ገብርኤል፣ ያው ተረከበኝ በቃ አንተ ካልረዳኸኝ ምን እላለሁ ብዬ የዛለት ህልም አየሁ። በሩን ክፈችው ይለኛል። መጀመሪያ ከአዲስ አበባ ታስሬ የሄድኩበትን እስር ቤት ባህር ኃይል ነው ማለት እስር ቤቷ ትንሽ ነች። በቃ እንዲያውም እንደገባው በጣም ተመችታኝ ነበረ። ለጸሎት ቤት ማለት በቃ እቺ ጥሩ ቦታ ናት ብዬ አመቻቸው ራሴ። ከዛ ክፍት ሳረገው ሶስቱ በዚህ በኩል ወድቀዋል።
ምንድን ናቸው?
እኔ እንጃ፣ እኔ አይታዩኝም።
በህልምሽ ነው?
በህልሜ ማለት ነው። ሰውም አትላቸውም ምንም አትላቸውም። ብቻ ሶስቱ እንደዚህ ወድቀዋል። አንዱ ደግሞ በዚህ በኩል ወድቋል። ከዛ ይሄኛው አንዱ ለብቻ የወደቀው ግን ነፍስ ነገር አለው። ወልገድገድ ወልገድገድ ነገር ይላል። ሊነሳ ይፈልጋል፣ ግን መነሳት አልቻለም። ከዛ እንዴ ምንድን ነው ብዬ ስል ይኸው እነዚህ ናቸው ለአንቺ የታሰሩት። በቃ ይችን የተናገረው ዝጊው በሩን ይለኛል። እላያቸው ላይ በሩን ዘጋሁትና ሄዱ። ብንን አልኩኝ። ብንን ስል በቃ የሆነ ደስ የሚል ነገር አለ። ወይኔ እመቤቴ ብዬ ምስጋናዬን ጀመሩ። ተነሳሁ። ለካ በስውር የሚታሰር አለ እመቤቴ፣ ለካ በስውር እያሰርሽልኝ ነው። በይ እንግዲህ ጸሎቴን ተቀበይልኝ ብዬ ጸሎቴን ጀመርኩኝ። ከዛ በቃ በጣም በቃ እዛ ውስጥ የነበረው ፈተናም ይሁን ምንም ይሁን ደስተኛ ነኝ፣ ለእኔ ደስተኛ ነኝ። ስለዚህ የታሰርኩበትን ነገር ብዙ ሰው ጠይቆኛል፣ ምንድን ነው ብሎ ይሄ ነው ስላልተባልኩ ይሄ ነው ብዬ መናገር አልችልም። በቃ እንዳልኩ ምናልባት እመቤቴ ገለል ያ ሽንት ቤት ብዬ ያሰብኩት ያ ህልም ቅዳሜ ለእሑድ ያሳየችኝ ሽንት ቤቱ ድርምስ ብሏል፣ ግን የጠራ ውሃ ነው ያየሁት። የደፈረሰው ነገር ዝም ብሎ ብቻ ነገሮችን ድፍና አድርጋ እመቤቴ መውሰድ ባለባት መንገድ ወስዳኛለች። እንዲጠራ ስለፈለገች ነው ብዬ ነው የማስበው። ከስር የጠራ ውሃ ስላየው ይሄ አሁን ከዚህ በኋላ ህይወቴ የጠራ ነው ብዬ ነው የማስበው። ስለዚህ አንተ አሁን ጠራኸኝ፣ እዚህ ቦታ ላይ ጠይቀኸኛል። ስጠይቀኝ መልሳለኝ። ካልተጠየቅኩ ግን ምን ብዬ ልመልስ? ጥያቄ የለም። 8 ወር ተቀምጫለሁ።
እንዳልሽው ነው። የገባሽበትን ማታውቂ ከሆነ ክስሽን ምኑን ምክንያቱን ካላወቅሽ ይሄ ነው ማለት አቺም። እስኪ እንደው አሁን በቃ ሮማን ከባለቤቷ ከልጆቿ ጋር ነው ያለችው እና ወደፊት በምን ስራ በስራም ይሁን በአገልግሎት በምን
እንግዲህ እመቤቴ ፍቃዷ ከሆነ ያው የነበርኩበትን ስራዬን ነው የምመለሰው። የባህሉ ልብስ አልቆመም፣ እየሰራው ነው። የአገልግል ምግቦችን ምግብ በየቦታው እየሄድኩኝ አዘጋጃለሁ። ሙሉ ዕቃ ስላለኝ እየሄድኩ ሲደወልልኝ እየሄድኩ እነሱ ጋር እያደርኩ እሰራለሁ። በዛ መንገድ ነው በቃ ቤቴን ትዳሬን የምመሰርተው የምሰራ የምኖረው ማለት ነው። ከዛ በተረፈ ግን አገልግሎት ነው በቃ ስለ እመቤቴ ብቻ ነው እልል እያሉ ማመስገን።
እልል እያልሽ ነው ደግሞ ያንቺ ቪዲዮዎች ለየት የሚለው በእልልታ ነው የሚጀምሩት።
አዎ እልልታ በጣም በቃ ማለት የባህሪ ገንዘቡ ምስጋና ነው። ሌላ ምንም የለው። የተደረገልኝ ነገር ብዙ ነው። ከሳውዲ አረቢያ እስከ ኢትዮጵያ የተደረገልኝ እጅግ በርካታ ነገር ስለሆነ ምስጋና ብቻ ነው፣ እልልታ ነው። በቃ ለእመቤቴ ማመስገን በቃ አወራታለሁ። እመቤቴ የዘርዓ ያዕቆብ እመቤት፣ የዋሻዋ ንግስት፣ ለአባ ኤፍሬም ለአባ ሕርያቆስ የተለመንሽ ለእኔ ለደካማዋ ልጅሽ ተለመንሽኝ እመቤቴ፣ የቃል ኪዳኗ እመቤት፣ ንጽሕተ ንጹሐን፣ ቅድስተ ቅዱሳን፣ ዓለም ከጥፋት ውሃ የዳነብሽ፣ የኖህ መርከብ፣ የሙሴ ጽላት፣ የአሮን በትር፣ የዳዊት በገና፣ የእንዝራ መሰንቆ፣ የኤልያስ መና፣ የሰለሞን ጥበብ፣ የአብርሃም ድንኳን፣ የኤልሳ ማሰሮ፣ የአብ ሙሽራ፣ የወልድ እናቱ፣ የመንፈስ ቅዱስ ጽርሐ ቤቱ እመቤቴ አንደበቴን አንቺ ፍችልኝ። እኔ የምፈልገው ምስጋና ነው። እኔ የምፈልገው እልልታ ነው። ለአንቺ መናገር ብቻ ነው። ስለ አንቺ ማውራት ነው የምፈልገው። ያደረግሽልኝን ነገር ሳልዋሽ፣ ሳልጨምር፣ ሳልቀንስ ለሕዝብ መናገር ነው የምፈልገው። እመቤቴ ሕዝብሽ ወደ አንቺ ቤት ጎርፍ ይሁኑ። በቃ ሁሌ እላታለሁ። ቃል የገባሁትን እንዳረሳው ቤትሽ በወርቅ የተለበጠ እንዲሆን እመብርሃን ቤትሽ በወርቅ የተለበጠ ነው የሚሆነው። በቃ እንደ ጻድቃኔ ማርያም በጣም የሚያምር ቤት እንዲሰራልሽ እፈልጋለሁ። ግን የምትሰሪው አንቺ ከልጅሽ ጋር ነው እላታለሁ። አወራታለሁ። በጣም በቃ በቁም ነገር ስዕለ አድኅኖ ፊት ስሄድ በቃ የምታወራኝም ይመስለኛል። እኔ በጣም ነው የምወዳት፣ በጣም ከምል በላይ አወራታለሁ። በቃ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ አንተ ከነ ኃጢአቴ ወደኸኛል፣ ፊትህ አቁመኸኛል። ነገስታት ያስቀመጡልህ፣ ወታደር ትጥቃቸውን የፈቱልህ፣ ሰማዕታት በደማቸው መስዋዕት የሆኑልህ፣ የፈረሙልህ፣ ጻድቃኑ በሙሉ በቃ አንተን የሚወዱት ሁሉን ትተው ወደ አንተ የተከተሉ ጌታ ሆይ እኔም ከነ ኃጢአቴ እፊትህ እንድቆም ፈቅደህልኛል እለዋለሁ። አልተፈቀደልኝም አለን፣ ፈቅደህልኛል፣ ቆሜያለሁ፣ አመሰግንሃለሁ የኔ ጌታ የድንግል ማርያም ልጅ አንተ በቀራኔው መስቀል የተሰቀልከው እጆችህን መዳፎችህን ሳየው ስለኔ ነው። እግሮችህን ችንካሩን እሾህን ሳየው ስለኔ ነው። ጌታ ሆይ እኔን ስለወደድከኝ ነው። አምላኬ ስለወደድከኝ ነው። ከዛ ኃጢአት ውስጥ ያወጣኸኝ በቃ አምላኬ ስላንተ ልመስክር እለዋለሁ። ጌታዬን አወራዋለሁ። ቅዱስ ሚካኤልንም እለዋለሁ። ሺ በክንፉ ሺ ባክናፉ አንተ የመላኮች አለቃ ቅዱስ ሚካኤል የሞቴን ደብዳቤ የቀደድከው የባህራንን እንደቀደድከው የኔንም ቀደድከው ታሪኬን ቀየርከው እለዋለሁ። ኃያሉ ቅዱስ ገብርኤል ወዳጄ እለዋለሁ። አስታዋሼ እለዋለሁ። አስታዋሼ ለምን እንዳልኩት ታውቃለህ? ገብርኤል ከእስር ቤት ስወጣ ገብርኤል እሰግዳለሁ ብዬ አስቤ አላቅም። ማለት ገብርኤልን እወደዋለሁ፣ ግን ወደ ገብርኤል ሄጄ እሰግዳለሁ አላልኩም። ያ ልጅ በህልሙ መጥቶ ገብርኤል ወስዳ እንድትሰግድ ነው ብሎ ስላለኝ ወይኔ ገብርኤል ለአንተ ጋር ሳልሰግድ ልሄድ ነበር፣ አስታዋሼ ነህ አንተ አልኩት። ረስቸው ነው ገብርኤልን አልኩት፣ በስሙም አልኩለት። በቃ አንተን እየወደድኩ አንተ ቤት ገብቼ ባለመስገዴ ወይም ሀሳብ ራሱ ባለመኖሩ እንደው በጣም ነው በቃ ቅዱስ ገብርኤል ግን አንተ አስታዋሼ ነህ፣ አስታዋሼ የዘብሩ ቅዱስ ገብርኤል ወዳጄ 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 ይለዋል። ሶስቱን ህፃናት ከእሳተ ነበልባል እንዳወጣሃቸው የሚታየውን እሳት አጠፋሁ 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 እለዋለሁ። ወዳጄ ሰማዕቱ አዎ ሰማዕቱ አባቴ አባቴ ሰማዕቱ አንተ በፈረስ ይዘህ እኔን ስውር አደረካቸው። እመቤቴ ስውሯ ስውር አደረግሻት። ጥያቄው ጥፍት እግዚአብሔር ይመስገን። አንቺ ባትኖሪ አንቺን ባሊዝ ኖሮ ምን ይውጣኝ ነበር? እነሱን ባሊዝ ምን ይውጣኝ ነበር? የሞቴ ጉድጓድ የተቆፈረልኝ ጉድጓድ ሚኪ እንዲህ የሚል አልነበረም። ለሞት ነበር የተፈለግኩት፣ ግን ዛሬም በህይወት አለሁ። ነገም አንገቴ በሰይፍ እስኪወድቅ ድረስ እመሰክራለሁ። ለእሱ አገለግላለሁ። ቤተክርስቲያንን በጣም ነው የምወደው። በ33 ዓመቴ ነው እግዚአብሔርን ያገኘሁት። ገና ትምህርት አልተማርኩም። ገና ነኝ እኔ ገና በቃ በጣም የወደቅኩ ኃጢአተኛ ሴት ነኝ። በጣም አውቀዋለሁ። ኃጢአቴ የበዛ የከረፋ ነው። ግን ከነ ክርፋቱ እግዚአብሔር ወደደኝ፣ ከነ ኃጢአቴ ወደደኝ። በቃ ይህንን ጌታ ታዲያ ዝም ብዬ የተኛለሁ? እንዲህ የደረሰችልኝን እያዩኝ እያዩኝ እኮ አላዩኝም፣ እያዩኝ እኮ ነው። አልተፈቀደላቸውማ። እንዲህ የሰወረችኝን እናቴን ዝም እላለሁ አልልም። በቃ እላታለሁ፣ እመቤቴ አንቺ ደግ እናት ነሽ እላታለሁ። ደግ ደግ እናት ነሽ፣ በቃ ስለ አንቺ ነው የምመሰክረው እላታለሁ። ስለ ስውሯ በጣም እየደወሉ ይነግሩኛል። በስውሯ ጉዳይ በቃ በአንቺ ነው እኮ ያወቅናት እንዲህ እንዲደረሰልን ሲሉ ይሄድና ሮጥና ስዕል አድኗንም እነግራታለሁ።
ደረሽላቸው። በጣም እየታወቀች ነው
አሁን በጣም በሚገርም በተለይ አንድ ልጅ ቲክቶክ ላይ ለቆት ነበረ። አንደበት መፍታት የጀመረችው በጣም ብዙ በተለይ ለህፃናት ከኢትዮጵያ እስከ ውጭ ነው የተፈቱት አንደበት ህፃናቶችን ያዳነችው በሆስፒታል ውስጥ ሊቀደዱ በቃ ብዙ ነገር ሊደርሱ ስውሯ እየገባች ያዳነችው እጅግ በርካታ ነው። ከአሁን በፊትም አንድ ልጅ በጣም በተለይ አሜሪካ ላይ ያነበረች በጣም እናቷ ዋጋ የከፈለችባት ብዙ ነገር የተደረገባት ድናለች። እና ሚኪዬ ማርያምን ነው የምነግርህ፣ ደጇ እንድረግጥ ብዙ አባቶች ወደ እሷ እንዲሄዱ ፈልጋለሁ። ብዙ ዲያቆናት፣ መምህራኖች፣ ዘማሪያኖች ሄዳችሁ በስውር ነግራችሁ መምጣት ያኔ ለእናንተ ይሄም ማለት አይገባኝም እኮ ግን እኔ ተናግሬ ማለፍ ስለምፈልግ ነው። ብዙ አርቲስቶች እኔ አንድ አርቲስት ጥሪያት ተብዬ ነበረ። ከዛ ምን ብዬ ልናገር ፈራው። በህልሜ ትምጣ ተብዬ ተነገርኩኝ። እንደው ይሄ ነው ብዬ ብናገር ደስ ይለኛል። የዛሬ ዓመት አካባቢ ማለት ነው። ለእንዲያውም እንትናን ካወካት እነ ዴቫን ካወከው ዴቫን እና ማናት ዱባይ ላይ የምትሰራው ውይ በስማም ስሟ ጠፋብኝ። ፎቶዋም አለኝ አብረን የተነሳ ነው። ለእንዲያውም ለእሷ ይሁን ለዴቫ እየነገርኩት ነበረ። እከሊትን አርቲስቷን ጥሪያት በህልሜ ንገሪያት ተብያለሁ። ግን እኔ ደግሞ የሆነ ነገር ቢፈልግ ደግሞ በሌላ ቢያዞሩብኝስ ብዬ ፈራሁ።
ምናልባት እንትናን ፕሮግራም ከሰማችው እና ስሟን ጠቅሰሽ መንገድ ከፈለግሽ
እንትናን ነው የባባ ሚስት ቃል ኪዳንን።
ጥሪያት ብላኝ ነበረ። ማለት በህልሜ የእንትናን ቃል ኪዳንን ጥሪያት፣ እኔ ከጭንቀቴ ምን አላቅም። በቃ ግን ፈራሁ፣ ደነገጡ። ለምንዴ ደግሞ ይሄንን ነገር ሚዲያ ላይ አውጥቼ ብዬ አፌን ዘግቼ ዝም አሉ። ቃል ኪዳንን ጥሪያት ነይ በያት ትለኛለች። መልኳ አይታይም፣ ምንም አይታይም፣ ድምፅ ብቻ ነው የሚሰማኝ።
ያን ጊዜ የሆነው ባለቤቷ የሞተ ጊዜ ነው ወይስ?
ባለቤቷ ሞቱን የሰማሁት ስውሯ ማርያም ገዳም እያለሁ ነው። እዛ ሆኜ ነው። በጣም አዘንኩኝ። ከዛ በስንተኛው ቀን ቃል ኪዳንን ጥሪያት ስሟን ተጠርቶ ነው፣ ማን እንደም ድምፅ ብቻ ነው የሚሰማኝ። ከዛ ፈርቼ ለዴቫና ሀዊ ዲዛይን ዱባይ ላይ የምትሰራ ሀዊን ካወካት ማለት ልብስ የምሸጠው የባህል ልብስ ከእሷ ጋር እዛ ነበሩ፣ እነሱ መጥተው ነበረ። በጣም ብዙ ልጆች በነገራችን ላይ ሄደዋል 2015 ላይ። ከዛ ለእሷ መሰለኝ ለእሷና ለዴቫ መሰለኝ የነገርኳቸው፣ ቃል ኪዳንን እኮ ጥሪያት ተብዬ ነበረ፣ ግን እኔ ፈራው ሚዲያ ላይ አውጥቼ በኋላ ምንድን ነው ብለው ቢሉኝስ፣ እመቤቴ ሁሉንም ትጥራ፣ በቃ እኔ እፈራለሁ ብዬ አልተናገርኩም አልኳት። እኔ ይሄው ዛሬ በአመቱ ነው የምነግርህ። እና በጣም ብዙ አርቲስቶች ህይወታቸው የተመሰቀቀለ ብዙ አለ። ብዙ በቃ ለእሷ ነግሮ የመጣ ሰው አያፍርም ብዬ አስባለሁ። ለምን እንኳን ደጇን የረገጠ ደጇን ሳይረግጡ ውጭ ሆነው በጣም ብዙ የተደረገላቸው አሉ። ኤርትራኖች ሳይቀሩ ከመቀሌ ሁሉ የተደወለልኝ አለ። ከመቀሌ ሆኖ ቪዲዮውን አይተው ከመቀሌ ነን እግዚአብሔር ከፈቀደ እንመጣለን ብለው የተደረገላቸው ብዙ አሉና ብዙ ሰው እንዲመጣ እፈልጋለሁ። በተለይ አንዳንዴ ህይወታችን ማለት በዚህ በሚዲያው ታዋቂ ሰዎች ሆኖ ምናምን ግን ውስጥ ስትገባ ህይወታቸው በጣም የተመሰቃቀለ ነው። እኔ እንትን ሚዲያ ላይ ንቁ ሚዲያ ላይ የሰጠሁትን አይተህ ከሆነ ጉሮሮዬን እስኪያንቀኝ ድረስ ነው አንቆ የነበረ ምስክርነት እየሰጠሁ ንቁ ሚዲያ ላይ ተለቋል። እየነገርኩ ጀርመን አንድ እህታችን እንደዚህ ስላለው ነገር እያወራችኝ እያለ ይሄንን አድርጊ፣ ይሄንን አስተካክል፣ ይሄንን በይ፣ ይሄንን በይ እያልኳት እየተስተካከለች ነበረ። ያንን ምስክርነት ልሰጥ ስል ንቁ ሚዲያ ላይ እንቅ አድርጎ ያዘኝ። በመምህር ግርማ እና በመምህር ተስፋዬ ጉዳይ ማለት ነው። በጣም ብዙ ታሪኬን፣ ህይወቴን፣ ሁሉ ነገር የተቀየረው በእነሱ ትምህርት ነው። ስለዚህ በቃ እንደው ብዙ ሰው እየተመሰቃቀለበት አለ። ሄዶ እስኪ ለስውሯ ማርያም ይንገራት ደጇን። ሰው እንደዚህ ሲሄድ ሊፈራ ይችላል። አሁን እኮ በጣም ትልቁ ነገር ካለንበት አንጻር ቤተክርስቲያን ወደ ጸበል ስንሄድ ወደ ምናምን ስንሄድ ገና ነገሮቻችን እንዲህ ይሉናል ብለን ችግራችንን ይዘን የተቀመጠን በጣም ብዙ አለን። ግድ የለም፣ ያ የዳቢሎስ ስራ ስለሆነ ዳቢሎስን አሸንፈን መሄድ፣ ደጇ መሄድ፣ እስኪ በህይወታቸው የተመሰቃቀለ ነገር ያለባቸውን መሄድ፣ ሄደው ለእሷ መንገር። ለምን እሷ እናት ናት። በቃ ድንቅ እናት ናት። በቃና ዘገሊላ ተገንታ እኮ የጎደለውን አይታ አስሞልታለች አይደል? ውሃውን ወደ ወይን ጠጅ። እኔ እላታለሁ እመቤቴ በቃና ዘገሊላ የተገኘሽ ከልጅሽ ከወዳጅሽ ጋር በእኔም ቤት ተገኝ፣ በኑሮዬ ተገኝ፣ በትዳሬ ተገኝ፣ በልጆቼ፣ በቤተሰቦቼ፣ በጓደኞቼ፣ በጎረቤቶቼ ሁሉ ተገኝ ነው የምላት። በእኔ የሆነው ነገር ሁሉ አንቺ ተገኝ፣ አንቺ የሌለሽ በባዶ ነው እላታለሁ። ስለዚህ በቤታችን እንድትገኝ፣ በኑሯችን፣ በልጆቻችን ውስጥ እንድትገኝ እስኪ ሄደን እንጠይቃት። በዚሁ አጋጣሚ እንደው በአንተ ሚዲያ ጠርተኸኝ ስለ እሷም ስለጠየቅከኝ ስለ ህይወቴ ስለጠየቅከኝ በጣም ነው የማመሰግነው። እስኪ ሂዱ፣ በቃ እዛ ውስጥ ሂዱና ታምሩን የሚደረገውን ነገር በጣም በርካታ እንዴ አይን ያበራች ነች እኮ። እኔ የመጀመሪያውን እንደው ልንገርህ፣ የመጀመሪያ የሰማሁት አንድ እህታችን ባንክ ቤት ነው የምትሰራው። በጣም ከባንክ ቤት ብር ይጎላል ማለት ነው። በየቀኑ ይጎልባታል። ከዛ ሁልጊዜ ጭንቀትና ጭቅጭቅ ነው እና እዛ ባንክ ቤት ነበር የምትሰራው። እየሰራች ያለ በየጊዜው ገንዘቡ ሲጎድል ሲጎድል የስውሯ ማርያምን ታምር ትሰማና ትሄዳለች። ከዛ ቅቤ ነው እምነቷ ማለት ነው። እምነት አላት፣ ግን ዋናው ቅቤ ነው። ያንን ቅቤ በቃ ለመቤቴ አልቅሳ ሄዳ ተናግራ ለመቤቴ ቅቤውን ይዛ ትመጣለች። ከዛ ቅቤውን ይዛ መታ ጠዋት ወደ ስራ ልገባ ስትል ቅቤውን እጇን አሻሽታ ምን ብላ እመቤቴ እውነቱን አንቺ አፍረጥርጭልኝ፣ በቃ እኔ ዕዳ በዳ ሆኛለሁ፣ ዕዳዬንም አንቺ ክፈይልኝ ብላ ወደ ባንክ ቤት ወደ ስራዋ ትገባለች። ከዛ ያ ሰው ለካ ሰላም እያላት ነው። ሰላም ሲላት ብር እየቆጠረች ነው የምትሰጠው። ገባ? ብሩ የሚጎለው ለዛ ነው። ከዛ ልክ ሰላም ሲላት እመቤቴ በስውር ሁለቱን አጣበቀቻቸው። ማርያምን ነው የምነግርህ፣ ይሄ ባንክ ነው አይደለም ግን። ከዛ እጅና እጃቸው ተጣበቀና ልጁ ወይኔ የስውሯ ቤት መጣች፣ ያዘችኝ ያዘችኝ። ባንክ ቤቱ በአንድ እግሩ ቆመ። የስውሯ በቃ ቤት መተሽ ነው ያሽኝ፣ ያዘችኝ፣ እኔ ነኝ በቃ እኔ ነኝ እኔ ነኝ ገንዘቡን ሁሉ የወሰድኩት እኔ ነኝ የወሰድኩት፣ በቃ ሰላም እያልኩት በቃ ምስክርነት ስለሆነ ያው ተሰጠ። እዛው መንፈሱ ተናገረ። መንፈሱ ቀጥታ ነው የተያዘው። ሰላም እያልኳት ነው ገንዘብ የምቀበላት። በጣም ብዙ ሺህ ብር ወስጄባታለሁ። እኔ ነኝ ስወስድ የነበረው ሰላም ስላት፣ ዛሬ ግን ስውሯ መታ ያዘችኝ አለና መንፈሱ ጮኸ። ከዛ ያው ባለው ነገር የውስጡ አለቀ። በውስጥ ያው እዳውንም ገንዘቡንም ነገሮች ታሪኮች ተቀየሩ። እግዚአብሔር ይመስገን ልጅቷ በእንደዛ ነው የዳነችው። እና እመቤቴ በጣም ለብዙ ሰው ነው የደረሰችው ከምልህ በላይ። ስለዚህ ሁሉም ሰው በአንተ ሚዲያ የሚመለከቱ ወደ ስውሯ ማርያም አባቶችም ካህናት፣ ሁሉም ዘማሪያን እንደው ዘፋኙም ሳይቀር ህይወት ዛሬ በጣም ከብዳናለች። ስለዚህ እስኪ ሄደን ስውሯ በስውር ግቢ ቤታችን እንበላት። ከዛ ታሪካችን ምን ያህል መንፈሳችን እንዴት እንደሚረካ ነውና እግዚአብሔር ይመስገን። ስለ ስውሯ ሚኪ በጣም ሙሉ ቀን ባወራ ብናገር አይደክመኝም።
እኛም እንደ መንክር ሚዲያ ፈቃዷ ከሆነና እግዚአብሔር ከረዳ ቦታው ላይ ሄደን ቀርጸን documentary ሰርተን የምናስተላልፍ ይሆናል። ታምሯንም ልክ ሌሎቹ እንደሚያስተላልፉት ሌሎቹን እንደምናስተላልፈው ታምሯንም ለተመልካቾች የምናደርስ ይሆናል። እንዲሁም ደግሞ ቅድም ያልሽን 15 ቀን የሰጠሽው እድል አለ። ያ የማይስተካከል ከሆነና ቤተክርስቲያኒቱን ከማጥራት የተነሳ ያው ቤተክርስቲያን በየቦታው ችግሮች አሉ። ችግሩ የማይፈታ ከሆነ ደግሞ ችግሩ የሚፈታበትን እዚሁ ሚዲያ ላይ ቁጭ ብለን የምንነጋገርበትም ነገሮች ይፈጠራሉ። ያ ከመሆኑ በፊት ግን ትልቁ የሆነ ነገር የሆነ ችግር ሲፈጠር ሚዲያ ላይ መውጣት የሚያስፈልገው ከአቅም በላይ ሲሆን፣ ነገሮች አልፈታ ሲሉ ህዝብ ይወቅልኝ፣ ይህን ያህል ጥረት ሄጃለሁ፣ ይህን ደክሜያለሁ፣ ስለዚህ ህዝብ አውቆ ህዝብ እንደ ህዝብ ደግሞ ችግሩን ይፍታ ተብሎ ነው የሚወጣውና የሚስተካከል የሚታረም ነገር ከሆነ ግን ሚዲያ አስፈላጊ አይደለም። ተቀርፎ ነገሮች ሁሉ ተስተካክለው በመልካሙ መንገድ ቦታዋ እንደምንረግጥ ተስፋ እናደርጋለን። ሮምዬ ከዛሬ 8 ወር በፊት ስለ ስውሯ ማርያምና ስለ ሕይወትሽ እንድናወራ ቀጠሮ ይዘን በቀጠሮ ቀናችን እስር ቤት ገብተሽ መምጣትሽን ስጠብቅ ስለ መምጣትሽ ስልክ ስደውል ስለ መታሰርሽ ሚዲያ ላይ ያየውና እግዚአብሔር ፈቅዶ ደግሞ ከ8 ወር በኋላ በዚህ መንገድ ስለ ቤተክርስቲያን ስለ ግል ሕይወትሽ አጋርተሽናል። ስለመጣሽም ከልብ እናመሰግናለን። መንክር ሚዲያን ያው ትከታተያለሽ ብዬ አስባለሁ። እስኪ እንደው ለመንክር ሚዲያ ምን መልእክት አለሽ? በስተመጨረሻ የምትይን ነገር ካለ?
መንክር ሚዲያ በጣም ደስ የሚል የምታቀርቧቸው ፕሮግራም የምታቀርቧቸውም ሰዎች በጣም ደስ የሚሉ ናቸው። ማርያምን ስለ እውነት ነው የምነግርህ። በርታ፣ ቀጥል። በያሉበት አንዳንድ ነገሮችን እንደዚህ የገዳማቶችን ቦታ ደግሞ በይበልጥ ብታሳይ። እኔ በዚህ አጋጣሚ ከጠራኸኝ ራሱ እኔ እመጣለሁ። በምትፈልግበት ቦታ እታዘዝልሃለሁ። እንደዚህ አንዳንድ ለየት ያሉ ነገሮች ደግሞ ደስ የሚሉ ማቅረብ እንዳለብህ መስፋት ስላለበት ብዬ ነው። ማለት አሁን የኦርቶዶክስ page ኦችን እንደዚህ ዩቱቦችን ሁላችንም እየገባ በጣም ሁሉም እንዲበረታ ማድረግ አለብን። ዘማሪዎችን መዝሙራቸውን በደንብ በቀጥታ ከነሱ ከዩቱባቸው በአንድም በሌላም መጥቀም ስላለብን፣ ስለዚህ መንክር ሚዲያ በጣም ደስ የሚል የምወደው ነው። ማርያምን በጣም ደስ የሚል ነውና በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ። በዚሁ አጋጣሚ መላ ቤተሰቦቼን በጣም ነው የማመሰግናቸው። እህት ወንድሞቼ፣ ብቻዬን አይደለም የታሰርኩት። እህት ወንድሞቼ አብረውኝ የታሰሩት፣ እናቴ አብራ እንደታሰረች ነው የምቆጥረው። በጣም የምወዳት የማከብራት ሰው እህት ብሎ ይላል፣ ግን ጓደኛ ነች ለኔ። አሁን አንቺም እህትሽ ነች። አይ የጓደኝነትን ህዝብ እንዲያውቀው ስለምፈልግ አብራኝ ልጆቼ ከቤት ውስጥ እንዳይወጡ እንዳይንከራተቱ 8 ወር ሙሉ ነገሮቿን ጥላ ስራዋን ትታ የኔ ልጆች የሰበሰበች በጣም የምወዳት የእመቤቴ ስጦታ ጓደኛ አለችኝ እና እንደው ጓደኞቼ በሙሉ በሙሉ ከላይ እስከታች ያላችሁ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። በጓደኛ ተሰጥቻለሁ። ጎረቤቶቼ በጣም ነው የማመሰግናችሁ። እግዚአብሔር ያክብርልኝ። የስውሯ ማርያም አባቶች፣ በጸሎት ያልተዋችሁኝ አባቶቼ በሙሉ እግዚአብሔር ያክብራችሁ። በሚዲያ ላይ በሙሉ ደግሞ ያሉት ከሀገር ውስጥ እስከ ውጪ በጣም የሚወዱኝ በርካታ የፌስቡክ ተከታዮች አሉኝ። ስለ እኔ ያልተሳለ የለም። እመቤቴ ታክብርልኝ ሁላችሁንም፣ በሰማይም በምድርም ጸጋውን ታላብሳችሁ። እግዚአብሔር ያክብርልኝ። በጣም ነው የምወዳቸው። ብዙ ዋጋ ብዙ ነገሮችን ተከፍሎልኛል። ይሄው ደግሞ የጸሎታቸው የሁሉም ጸሎት ውጤት እዚህ ጋር ቆሞኛል። አንገቴን አልደፋሁም። ቀና ብዬ እንደወጣ ይባስ እልልታው የበለጠ እልልታ ሆኖ ነው የወጣውና እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በቃ ምስጋና ለሱ የባህሪ ገንዘቡ ምስጋና ነውና እኔ እልልታ በጣም ነው የምወደው ብያለሁ።
በእልልታዋ ነው የምትታወቂው። ሮሚዬ በጣም ነው የምናመሰግነው። አንድ ቃል የምገባልሽ ነገር ስውሯ ማርያም ቦታው ላይ ሄደው ታምር የተደረገላቸው ከተለያየ ችግር ከተለያየ አስቸጋሪ ሁኔታ የተፈቱ ሰዎች ካሉ እንደዚህ አይነት ሰው አለ፣ በዚህን ቀን ሚዲያ ላይ ማቅረብ ፈልጋለሁ ብለሽ መጥተሽ ተቀርጸሽ ታምሯን ይዘሽ ሰውየውን ወይንም ሴትየዋን ወይንም ታምር የደረሰላቸውን ይዘሽ መጥተሽ ተቀርጸሽ መውጣት ትችያለሽ። በመንክር ሚዲያ ላይ ስውሯ ማርያም እየመጣሽ
አመጣቸዋለሁ። አመጣቸዋለሁ። እንደውም አንድ ህፃን ልጅ የመጀመሪያ እልል ብዬ ሌላ የውጭ ሀገር ምስክርነት ስሰጥ ማለት ነው፣ እንደው ካለቀ በኋላ ሆነ እንጂ ምስክርነት ስሰጥ አንድ ልጅ ፌስቡክ ላይ comment ጻፈችልኝ። Comment ኡ ምን መሰል፣ እኔም ለደጇ ያብቃኝ፣ ያደራ ልጅ ተቀብዬ ያደራ ልጁ ታሞብኛል፣ እመቤቴ ትፈውስልኝ ብላ እሁድ ዕለት comment ኡን ይሄን ጽፋ በሳምንቱ ልጁን ይዛው ሄደች። ከዛ ልጁን ይዛው ሄደችና ጸበል አስጠምቃ ምን ብላ ተመለሰች። እቤት ከገባች በኋላ እንትኑ ላይ ፊንጢጣው ላይ ነበር በጣም የሚታመሙ። በጣም ቆንጅዬ ልጅ የሚያምር ልጅ ነው። ፌስቡክ ላይ ተለቀዋል፣ እንደ አዲስ እለቀዋለሁ። ማለት አክስቱ ናት፣ ቤተሰቦቹ ውጭ ናቸው። ከዛ ፖፖ ስጪኝ ካካ ላደርግ ሲል ፖፖ ሰጠችው። ከዛ ውስጥ እየወጣው ግን የምል በቃ ማለት ተለቋል። ደም የተላበሰ ነገር ያ ፊንጢጣው ላይ ሆኖ የሚያሰቃየው ነገር በሙሉ ምዥልግልግ አድርጋ ነው ያወጣችው እመቤቴ። እና በጣም ብዙ ልጆች አሉ። እግዚአብሔር ከፈቀድክልኝማ አመጣለሁ።
ፈረሱም ይኸው። ስለዚህ እየመጣሽ ታምሯን መንገር ትችያለሽ።
እሺ፣ አመጣቸዋለሁ።
ስለመጣሽልን ከልብ አመሰግናለሁ። ውድ ተመልካቾቻችን አብራችሁን ስለቆያችሁ ስለተከታተላችሁን ከልብ እናመሰግናለን። ሮሚን እንግዲህ እዚህ አቅርበን ስለታሰረችበት፣ ስለ ግል ሕይወቷ፣ ስለ ስውሯ ማርያም እንድታጫውተን አድርገናል። በቀጣይ በሌላ እንግዳና በሌላ ፕሮግራም እስከምንገናኝ ቸር ይቆየን። ይህን ቪዲዮ ለብዙዎች እንዲደርስ ለብዙዎቹ ጋር ምናልባት አንድ ሰው ሊድን ይችላል። ይህንን ታሪክ ሰምቶ የሆነ ሰው ሊለወጥ ስለሚችል ማን እንደሚለወጥ አይታወቅምና share አድርጉት፣ like አድርጉት። ይህ platform ኡ የሚፈቅደውና የሚፈልገውን ነገር ስለሆነ share እና like እያደረጋችሁ ለብዙዎች አድርሱ። እንዲሁም አዲስ የሆናችሁ ዛሬ የመጣችሁ ደግሞ subscribe አድርጋችሁ የመንክር ሚዲያ ተከታታይ እንድትሆኑ እናሳስባችኋለን። ሮሚ ስለመጣሽ ከልብ እናመሰግናለን። ቤትሽ፣ ትዳርሽ፣ ህይወትሽ ሁሉ ሰላማዊ ህይወት እንዲሆንልሽ እንመኛለን። በስራሽ በሁሉ ነገር ስኬታማ እንድትሆኚ እንመኝልሻለን። እናመሰግናለን።
እሺ፣ እግዚአብሔር ያክብርልኝ። እኔም አመሰግናለሁ ስለጠራችሁኝ፣ ስለጋበዛችሁኝ አመሰግናለሁ።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ።
መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።